አሁን ወደ መቅደስ መሄድ እንችላለን። መቅደስ፣ መቅዲ። ኖር ብያለሁ። መቅዲ።
አቤት።
እንዴት ነሽ? ሰላም ነው?
ሰላም ናችሁ?
ሰላም ነን አለን አልሐምዱሊላህ። ሁሉ ሰላም ነው አንቺ ጋር?
ሁሉ ሰላም ፈጣሪ ይመስገን።
ማሻአላህ። Okay። መስለም ፈልገሽ ነው?
መስለም ፈልጌ አያ።
Okay። ጥያቄዎችሽን ጨርሰሻል?
እኔ ደግሞ ደካማ።
አይዞሽ። ጥያቄዎችሽን ጨርሰሻል?
አዎ፣ እኔ ጨርሼ ነው የመጣሁት።
ማሻአላህ። እሺ በቃ እስሚዘው አለ? እስሚዘው አሰላሙ አለይኩም።
ወአለይኩም ሰላም አለሁ።
እስቲ ሻሃዳ ሲይዝ ዛሬ ልጋብዝ። ብዙ ጊዜ እኛ እናስይዛለን እና አጀሩን እንድታገኝ ስለፈለኩኝ ነው። አሲዛት።
እሺ መርሃባ። እሺ መቅዲ እንዴት ነሽ? ድጋሚ እንዴት ነሽ ልበል?
ደህና ነኝ።
እሺ እስልምና እንድትቀበይ ያስገደደሽ ሰው አለ?
አረ የለም።
Okay እሺ የምስክርነት ቃል አሁን ትሰጫለሽ ማለት ነው። ምስክርነት ብሎ ማለት ያው በልብሽ ያመንሽውን ነገር በምላስሽ እንድትመሰክሪ ነው። So መጀመሪያ በአረብኛ እንለውና ከዛ በኋላ ደግሞ በአማርኛ እንተረጉመዋለን። እሺ የምለውን አብረሽኝ ተከትለሽ በይ።
እሺ።
አሽሃዱ
አሽሃዱ
አነ ላ ኢላሃ
አነ ላ ኢላሃ
ኢለላህ
ኢለላህ
ወአሽሃዱ
ወአሽሃዱ
አነ ሙሐመደን
አነ ሙሐመደን
አብዱሁ
አብዱሁ
ወረሱሉሁ
ወረሱሉሁ
ወአነ ዒሳ
ወአነ ዒሳ
አብዱላሂ
አብዱላሂ
ወረሱሉሁ
ወረሱሉሁ።
ማሻአላህ። አሁን ያለውን ደግሞ ያው በአማርኛ እንድገመው። በሐቅ የሚመለክ
በሐቅ የሚመለክ
ከአንድ አላህ በስተቀር
ከአንድ አላህ በስተቀር
አምላክ የለም ብዬ መሰክራለሁ።
አምላክ የለም ብዬ መሰክራለሁ።
ነቢዩ ሙሐመድም
ነቢዩ ሙሐመድም
የአላህ ባሪያና
የአላህ ባሪያና
መልእክተኛ መሆናቸውን እመሰክራለሁ።
መልእክተኛ መሆናቸውን እመሰክራለሁ።
ነቢዩላህ ዒሳም ወይም ኢየሱስ
ነቢዩላህ ዒሳም
የአላህ ባሪያና
የአላህ ባሪያና
መልእክተኛ መሆናቸውን እመሰክራለሁ።
መልእክተኛ መሆናቸውን እመሰክራለሁ።
ማሻአላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ማሻአላህ። እንኳን እህታችን ሆንሽ መቅዲ። አሁን ኡስታዞች መልእክት ያስተላልፉልሻል። በደንብ አዳምጫቸው። እሺ ማሻአላህ።
እሺ ወንድም።
ማሻአላህ ማሻአላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር። ማሻአላህ ማሻአላህ። መጪው ዘመን የዲኑል ኢስላም ነው። ይሄ ምንም ጥርጥር የለውም ራሱ ማለት ነው። ኢንሻአላህ ጊዜው የሚጠይቅ ትውልድ ነው፣ የሚያነብጥ ትውልድ ነው። ተረታ ተረት የሚባሉ ነገሮችን ገሸሽ አድርጎ ሐቁን ማወቅ ይፈልጋል። ሰማይና ምድርን በመካከላቸው ያለውን የፈጠረ የዓለማቱ ጌታ በብቸኝነት ማምለክ የሚፈልግ ትውልድ ይመጣል። አላህ በአንድነቱ ላይ ሁለትነት ሶስትነት የለበትም። በሕያውነቱ ላይ ሞት የሚባል ነገር የለበትም። በጥበቃው ላይ እንቅልፍ የለበትም። በአምላክነቱ ላይ ሰውነት የለበትም። በኃያልነቱ ላይ ድካም የለበትም። በጌትነቱ ላይ ባርነት የለበትም።
የሚያወዛግብ ነገር አንዴ ፍጥረት ዓለም ውስጥ ገብቶ በአጭር ቁመት በጠባብ ደረት ተወሰነ፣ በላ፣ ጠጣ፣ ሞተ፣ ተወለደ የሚባል ትምህርት የለውም። ራሱ እሱ ከፍጥረት ውጭ ነው ያለው። ፍጥረት ዓለምን የሚቆጣጠር፣ ፍጥረትን ያስገኘ፣ ለደቂቃ ለሰከንድ ያክል እንኳን የማይተኛ የማያንቀላፋ ነው። እኔ ሻይ ይዤ በእጄ ሻይ ይዤ አስቡት፣ ለደቂቃ ያክል እንቅልፍ ውልብ ቢያደርግብኝ ጉዴ ነው የሚፈላው። ሻዩ ምን ይሆናል? ይደፋል። ፍጥረት ዓለምን የፈጠረ አምላክ፣ ፍጥረት ዓለምን የሚቆጣጠር፣ ፍጥረት ዓለምን የያዘ አምላክ ለሰከንድ ያክል እንቅልፍ ቢይዘው ፍጥረት ዓለም አይኖርም። ያ ሰማይና ምድርን የፈጠረ አምላክ፣ ከፍጥረት በላይ የሆነው መለኮት፣ የማይዳሰስ የማይጨበጥ ረቂቅና ምጡቅ የሆነው አምላክ ፍጡራኖች አይደበድቡትም፣ ደብድበው አይገሉትም። ይህንን አምላክ ነው የምናመልከው። ይህንን አምላክ ነው በብቸኝነት የአምልኮ ሀቅ የሚገባው እሱ ነው እያልን ያለ ነው። መስለም የምትፈልጉ ሰዎች በውስጥ መስመርም ልታናገሩን ትችላላችሁ። አይ እዚህ ነው መስለም የምትፈልጉ ሰዎች ካላችሁ ደግሞ አሁንም ቤቱ ክፍት ነው። ሻሃዳ መያዝ የምትፈልጉ ሰዎች ካላችሁ አንዳንድ አሳዩንና እናስገባችኋለን። ምንም ችግር የለው ኢንሻአላህ። እኔ ባትሪ እንትን እያለብኝ ነው። እነ ጃክ ሌሎችም ወንድሞችም ስላሉ ኢንሻአላህ ቀጥሉ። ኢምራንም እስሚዞ ባትሪ ከዘጋብኝ ዘጋብኝ ነው በዚሁ።
አብሽር ኡስታዝ አለን። አብሽር ኢምራን ቀጥል።
ጀዛኩሙላህ ኡስታዚ፣ እንዲሁም ወንድሜ ስሚዝ። መጀመሪያ አላሁ አክበር አላሁ አክበር ثم አላሁ አክበር። ያው ከዚህ በላይ ትልቅ ደስታ የለም። አንድ ነፍስ ወይም ደግሞ አንድ ሩህ ከገሃነም እሳት መዳኑ ትልቅ ነገር ነው። እህቴ መቅዲ ያው ከዚህ በኋላ እህቴ ስለሆነች በጣም ደስ ብሎኛል። ያው የብርሃንን መንገድ የነቢያትን መንገድ ስለመረሽ እና ዲንሽን ስላወቅሽ አልሐምዱሊላህ ጊዜ ሳይፈጅብሽ ራስሽን አድነሻል። እንዲሁም አላህ በዲን እስላም ያጽናሽ፣ መጨረሻችን ገነት እንደምንገኝ አድርገን ማለት ነው። ያው መቅድዬ ከዚህ በኋላ ሰልመሻል። ነገር ግን ከሰለምሽ በኋላ ብዙ የሚጠበቅብሽ ነገሮች አሉ። እነርሱ ምንድን ነው? ማወቅ፣ መማር፣ መስገድ ብዙ ነገሮች አሉ ኢንሻአላህ። ስለዚህ ምን ታደርጋለሽ መቅዲ? ይሄ ዘህራ ካለሽ አንድ ቁጥር ጻፊና ዘህራን follow አድርጊያትና የሰለምቴዎች group አለ፣ እዛ ገብተሽ ትማሪያለሽ ማለት ነው ኢንሻአላህ። ከዚህ በኋላ ለሰዎች ሰበብ ሂዳያ እንድትሆኚ አላህ አድርግሽ፣ አላህ ዲንሽ ሊያጠንክርሽ፣ ጀግና የምትሆኝ አላህ አድርግሽ። እና ጀማ በጣም ደስ ብሎኛል። አስቡት በየቀኑ ሸሃዳ አለ። አላሁ አክበር ወላሂ ከዚህ በላይ ደስታ እንፈልጋለን ያ ጀማ? ከዚህ በላይ ደስታ አለ? የለም። በየቀኑ ሰው ሸሃዳ የሚይዝ ከሆነ ለምን ስራ እንኳን ትምህርት ቢቀርብን ያስብላልና ኢንሻአላህ ይሄ ራሱ ለእኛ ሞራል ነው። ወላሂ ከዚህ በላይ ሞራል የለም። አንድ ሰው የብርሃንን መንገድ ሲመርጥ ማለት ነውና በጣም ደስ ብሎናል መቅድዬ፣ አላህ ስላመጣሽ ማለት ነው። እኛም ኢንሻአላህ ከዚህ በኋላ ስራችንን እንቀጥለዋለን፣ እናሰፋዋለን። ሁላችንንም አላህ ይወፍቀን፣ አላህ ያጠንክረን። እንዲሁም መቅዲ ደስ ብሎኛል። ያው ዘህራ ገብታለች፣ ዘህራን follow አድርጊያት። እሺ መቅዲ ዘህራን follow አድርጊያትና ደርስ group አለ ተማሪ ማለት ነው። ስምሽ እንዲቀየር ትፈልጊያለሽ መቅዲ?
እሺ አድርጌያታለሁ። እሺ ደስ ያላችሁን አድርጉልኝ።
አይ ኢንሻአላህ ኢንሻአላህ። እሺ ስም እኔ ልምረጥ እንዴ? ዘህሩ እስሚዞ ይምረጥ። ሸሃዳ እስሚዝ ስለሆነ እስሚዝ ይምረጥ። እስሚዞ ስም።
እኔ ሻሃዳ ተጋብዣለሁ። አንተ ደግሞ ስም ተጋበዝ ይምራን።
ወላሂ ከባድ ነገር። እስቲ እሺ
ተደውሎብኝ ነበር፣ ይቅርታ።
ችግር የለም መቅዲ። ዘህሩ ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ቀጥይ ኡኽቲ ሐፍሳ።
እንዴት ናችሁ? ደግ ናችሁ? ያው እኔ ምን እንደምን ይታወቃል ብዬ ነው።
አይሻ አለቻት።
እንኳን ቀኑ እሺ
ዛሬ እኔ ላውጣ ፍቀዱልኝ። ማሚ ፍቀጅልኝ።
እፈቅድልሻለሁ፣ ግን አንሻ ብለሽ አውጪ።
ኧረ አይሻዎች በዙ።
ሐፍሳ ሐፍሳ ብያለሁ። ያው መቅዲ
እንቲሳር ብያለሁ። እኔ ደግሞ
በቃ አሁን መቅዲ ትምረጥ። መቅዲ ምረጭ።
መቅዲ ትመርጣለች፣ ግን ያው እኔ መጀመሪያ ስለ አንሻ ማብራራት አለብኝ። አንሻ የሚለውን ላብራራና ከዛ ትመርጣለች። እሺ መቅዲ እንኳን ወደ ቅኑ መንገድ አላህ ሱብሓነሁ ወተዓላ መራሽ። አንሻ የሚለው ስያሜ በጣም ውብ ስም ነው። የረሱል ሰለላሁ ዐለይሂ ወሰለም ውድ ሚስት ስም ነው። ረሱል ሰለላሁ ዐለይሂ ወሰለም ዘንድ ወይም ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ተወዳጅ ሴት ወይም ከሁሉም ሰው ከሰው በአጠቃላይ ተወዳጅ እሷ ናት የአላህ መልእክተኛ ዘንድ።
እና አይሻ ረዲየላሁ ዐንሃ ማለት በእውቀት ላይ እስልምና ላይ በደንብ የምትታወቅ፣ አላህን ፈሪነቷ ላይ በደንብ የምትታወቅ፣ እውቀትን ለዚህ ኡማ ያስተላለፈች፣ ከወንዶች ቀጥላ በአንደኝነት ከሴቶች በአንደኝነት እዚህ በዚህ እንደውም ከረሱል ሰለም ሚስቶች ብቻ ሳይሆን ከዚህ ዓለም አንደኛ በእውቀት የእሷን የሚደራደር ያልተገኘ አይነት ሴት ናት አይሻ ረዲየላሁ ዐንሃ ማለት። እና ስሟ ራሱ በጣም የተዋበ ስም ነው። ግን ደግሞ ከስሟ ባሻገር የእሷን ታሪክ ለመተግበር በጣም ይረዳሻል አንሻ የሚለው፣ ምክንያቱም ስም ተጽዕኖ አለው ብዬ ስለማምን ነው። እና አንሻ የሚለው ስያሜ እኔ በጣም ደስ ይለኛል። So አንሻ የሚለውን ብትመርጪ ደስ ይለኛል። ግን እንቲሳር እና ሐፍሳ ደግሞ ምርጫ አለ፣ የኢምራን እና የአሲያ፣ እሱንም መምረጥ ትችያለሽ።
እጅ ሰጥቻለሁ። እኔ የነቢዩ ሰለላሁ ዐለይሂ ወሰለም ሚስት አይሻ ትባል ብያለሁ።
እሺ፣ እኔ አይሻም በጣም ገራሚ ስም ነው፣ ግን አይሻዎች ስለበዙ እኔ በሀፍሳ ጸኝቻለሁ። ሀፍሳ ደግሞ የነቢያችን ረዲየላሁ ሰለላሁ ዐለይሂ ወሰለም ሚስት ናት ረዲየላሁ አንሃ። ያው እንደምናውቃት አምላካችን አላሁ ሱብሓነሁ ወተዓላ አንቀጽ አውርዶ ነቢያችን ጋር አጋባትና ታላቅ ሴት ናት። መቅዲ እንግዲህ ምርጫ አንቺ ነው። ያው መቅደስ የሚለው ስም I think ከእስልምና ጋር የሚጋጭ ስም አይደለም። ፓስፖርት ምናምን መቀየር አይጠበቅብሽም። ግን ደግሞ እኛ እንድንጠራሽና አዲስ ጅማሮ እንዲሆንልሽ ምረጫ አንቺ መቅደስ።
እሺ፣ ከበዛ ችግር የለውም። አይሻ የሚባለው ስም።
አይሻ ይሁን?
ሀፍሳ ይሁን።
ምን ይሁን? ሀፍሳ። በቃ አላህ ከዚህ በኋላ እንግዲህ ስምሽ ሀፍሳ ብለን እንግዲህ ዘህሩ ትቆጣኛለች አሁን እናት ይቅርታ እሺ። በአላህ ያው ሀፍሳ ደስ ስላለኝ ዝም ብዬ አሁን እዚህ ሳይ እንትን ላይ ሀፍሳ ደስ አለኝ እንጂ
አይሻ ማለት ትችያለሽ ዛህራ።
አይዞኝ፣ ራሴን እያጽናናሁ ነው። ችግር የለውም። እሺ አብሽሪ። ሐፍሳም ምርጥ ስም ነው። የረሱል ሰለም ሚስት ስም ነው። ሐፍሳም ምርጥ ስም ነው በነገራችን ላይ። እና አላህ ሱብሓነሁ ወተዓላ እንኳን ወደ ቅኑ መንገድ መራሽ፣ የሐፍሳን ተከታይም አላህ ያደርግሽ። ኢንሻአላህ follow መልሽልኝና እኔ follow ሳደርግ እየመለሰብኝ ነው። So በውስጥ አነግ follow መልሽልኝና
Follow አድርጌ ሁላችሁም።
አስተካኪውና እሺ መርሐባ። እሺ በውስጥ ላኪልኝ አስገባለሁ። እዚህ ያላችሁ 1200 ሰዎች ያላችሁ ዳዕወቱል አንቢያን follow አድርጉ። ዳዕወቱል አንቢያ እንግዲህ በጣም ብዙ ዘርፈ ብዙ ስራዎችን እየሰራ የሚገኝ ተቋም ነው። ዳዕወቱል አንቢያ ብዙ ኡስታዞች የሚሰሩበት ተቋም ነው። የሚሰራቸው ስራዎች ብዙ ናቸው። ለምሳሌ ወደ ገጠሩ ማህበረሰብ ዳዕዋን እያደረሱ ይገኛሉ። በተጨማሪ ጎዳና ላይ ድንኳን ጥለው ኑ ጠይቁን፣ ስለ እስልምና እወቁ እያሉ እያስጠየቁ ይገኛሉ። እንደዚሁም ደግሞ በተጨማሪ ሌሎችም ቢሮ አላቸው። በጣም ብዙ ስራዎችን እየሰሩ የሚገኙ ተቋማት ናቸው። በተጨማሪ ደግሞ social media ው ላይ በጣም ብዙ ስራዎች እየተሰሩ ነው። ከንጽጽሩም ጋራ እንደዚሁም ሌሎችም ስራዎች እንደዚህ እስላማዊ ትምህርቶችም ስለ ጾም፣ ስለ ዘካ፣ ስለተለያዩ ነገራቶች የሚሰራን ዩቱብ አላቸው፣ ቴሌግራም አላቸው፣ ፌስቡክ አላቸው፣ ኢንስታግራም አላቸው። ሁሉም social media ላይ ይጠቀማሉ። ስለዚህ በዚህ ስያሜ ዳዕወቱል አንቢያ ብላችሁ search በማድረግ ሁሉንም account ኣቸውን ብትቀላቀሉ ደስ ይለናል። ቲክቶኩን በተመለከተ እንግዲህ ቲክቶኩ 1 ሚሊዮን ብር እንሰጣለን እኛ 500,000 ካስገባችሁን 1 ሚሊዮን ብር እንሰጣለን ብለው ለሰለምቴዎች ቃል ገብተዋል። ሰለምቴዎች እንደምታወቀው ከቤት ይባረራሉ፣ ይደበደባሉ፣ በብዙ ነገራቶች እየተሰቃዩ ይገኛሉ እና እነዛን ደግሞ የሚረዳ ተቋም አለ፣ የኡስታዝ ወሂድ ተቋም። እሱ በሰለምቴዎች ተቋም የሰለምቴዎች ተቋም አለ፣ ወይም ደግሞ ወሂድ ቀብታ ኢስላም የሚል ተቋም አለ። በሱ ስር ደግሞ ሰለምቴዎች አሉ። ሰለምቴዎች ትምህርት ይወስዳሉ። እንደዚሁም ደግሞ ከትምህርትን ባሻገር እየተረዱ ይገኛሉ እና የመርዳቱን እንትን የሚረዳው ደግሞ በገንዘብ ነው እንደሚታወቀው የሚለብሱት፣ የሚጠጡት፣ የሚበሉት እንደዚሁም ደግሞ የቤት ኪራይ፣ ሌሎችም ነገራት ትራንስፖርት ስለሚያስፈልጋቸው ያንን ለመርዳት ደግሞ እኛ ብር ስለሚያስፈልገን 1 ሚሊዮን ብር ለማግኘት ደግሞ ይሄን ዳዕወቱል አንቢያን follow ማድረግ ብቻ ነው የሚጠበቅባችሁ ማለት ነው። ስለዚህ ዳዕወቱል አንቢያ follow አድርጉ፣ ለሌሎችም share አድርጉ። ቪዲዮ እያደረጋችሁም share በማድረግ በምትችሉት አቅም እንተጋገዝ እና follow አድርጉ። እዚህ 1100 ሰዎች አላችሁ። 1100ችሁም follow አድርጉ። ባረከላሁ ፊኩም።
ወያኪ ዘህሩ በደንብ ገልጸሽዋል። እህቴ መቅዲ ያው ዛህራን follow አድርጋት እንችላለን በውስጥ አውሪያ። ሲቀጥል ደግሞ ጥያቄዎች ካሉሽ ማወቅ የሚፈልጋቸው ነገር ካለ የቴሌግራም account አለኝ፣ የግል account ነው። በዛ ላይ text አድርጊልኝ ከፈለግሽ account ኤን ከዛህራ ተቀበይና ጥያቄዎች ካሉሽ ጠይቂ ማለት ነውና ያው ከዚህ በኋላ አልሐምዱሊላህ እንደ ህፃን ልጅ ነሽ መቅድዬ፣ ምንም ኃጢአት የለብሽም። ነቢያችን ምን አሉ? الإسلام يجب ما قبله አለ። እስልምና ያለፈውን ነገር አስወግዷል። እሺ ንጹህ ነሽ ከዚህ በኋላ እሺ መቅዲ፣ ምንም ኃጢአት የለብሽም። እሺ።
እሺ ወንድሜ፣ እሺ።
እና ሸዋር ውሰጂ አሁን። ከዛ በኋላ በቃ ኢንሻአላህ ንጹህ ነሽ ማለት ሰውነትሽ ንጹህ ነው፣ በቃ ልብሽም ንጹህ ነው። ከዚህ በኋላ ኢንሻአላህ ዲንሽ ላይ በርቺ፣ እኛም ዱአ አድርጊልን ኢንሻአላህ። ዛህን ደግሞ በውስጥ አውሪያት እሺ። ሐፍሳዬ፣ ሐፍሳ ብዬሻለሁ። Sorry።
እሺ።
አዩ እሺ እሺ እህቴ ኢንሻአላህ እና አትጥፊ ደግሞ እዚህ አትጥፊ፣ በውስጥም ደግሞ አውሪኝ ኢንሻአላህ። እሺ ጥያቄዎች ካሉሽ።
እሺ እጠይቃለሁ።
ኢንሻአላህ እሺ። እና ደግሞ ያ ጀማ አሳዛኙ ነገር ከይቅርታ ጋር ከደስታ ወደ ሀዘን ልውሰዳችሁና ዋና account ኤ 500,000 follow ላለው account ለ7 ቀን አሁን እዚህ ጋር አሁን live ላይ ተመቷል። 7 ቀን በሱ account መግባት live አልችልም እና ይሄን account follow አድርጉ እሺ። በዚህ ነው ከዚህ በኋላ ለ7 ቀን የምንገናኘው። ይሄኛው account ሁለተኛ account ኤ ነው። ያው ቪዲዮ በዛኛው ለቅላችኋለሁኝ። ያው ቪዲዮም ዛሬ ለቅያለሁ። በየቀኑ ኢንሻአላህ ዛሬ ለቃለሁኝ። ዛሬ ደግሞ በዚህ account ከዚህ በኋላ 7 ቀን በዚህ account ትልቁ ላይ ያለው account ይሄን account follow አድርጉ ያላደረጋችሁ። በዚህ ነው የምንገናኘው። ያው በጣም ደስ ይላል ከዚህ ያለው ድባብ አልሐምዱሊላህ። እንደዚህ ሰው እየሰለመ ከሆነ መጠንከር አለብን ማለት ነው። በጣም ብዙ ሰው ነፍስ መዳን አለበት ማለት ነው። እና ኢንሻአላህ ሁላችንም እዚህ ጋር ያለን ወንድሞች ስሚዞ እነ ኡስታዝ እኔም ጨምሮ ኢንሻአላህ ከዚህ በኋላ በደንብ አድርገን እንሰራለን። ኢንሻአላህ እኔ ነይቻለሁ። ከዚህ በኋላ ሁላችንም ደግሞ አለን ዳዋውን በደንብ እናሰራጨዋለን። እናንተም በምታገዛላችሁ like በማድረግ share በማድረግ በማዳመጥ ተባበሩ። እሺ ባረከላሁ ፊኩም። እና ያው ቪዲዮ ሲለቅ ደግሞ እየገባችሁ copy link አድርጉ በዛኛው account ማለት ነው። በ500,000 follow ባለው account፣ ይሄም account ደግሞ live ላይ በዚህ ነው የምንገናኘው። ጀዛኩሙላህ። ወንድሜ ስሚዝ፣ ወንድሜ ጀማል ቀጥሉ ሀሳብ ካለ።
ሐፍሳ እህታችን አሁኑኑ ከዛህራ ጋር አውሪ እሺ። አሁኑኑ መደረግ ያለብሽን ነገሮች ምናምን ትነግርሻለች። ስለዚህ ዛህራን በደንብ ታስተምርሻለች። ከእሷ ጋር በደንብ እሺ ተከታታያት ዛህሩ። Okay ጥያቄ አለኝ፣ ጥያቄ አለኝ፣ ጥያቄ አለ። Profile
ተደበቅኩ እንዴ?
አይ next ቀጣይ ቀጣይ ትጠይቃለች።
አለሽ ዛህሩ አለሽ፣ ለኔ ትታያለሽ።
ኔትወርክ ወስዶኝ ነበር። መርሐባ ወጣች እንደ ልጅቷ?
ወጣች። አዎ።
Okay እሺ ልሂድ መጣሁ።
አሲያ ካለች guest ኡን ቀይሪው እሺ። ለስምንት ሰው አድርጊውና ኡስታዝን አስገቢው እና ሲሚዞን ትልቁ ላይ አድርጊው። ኡስታዝን ከተመቸ ግባ። እሺ ጥያቄ አለኝ አለ እስሚዞን አተልቁት። ጥያቄ አለኝ አለ።
ሰዓት የሚያሳች ከሆነ ሌላ ጊዜ መጠየቅ እችላለሁ።
ኧረ እንዳታስብ ጥያቄ አለኝ። ጥያቄዎች ሳይመለሱ አንተኛም ችግር የለብንም። እሺ አታስብ። አንተ ብቻ አይድከምህ እንጂ እኛ ደስ ይለናል። ሰው ስለ እስልምና ሲማ በጣም ከዚህ በላይ ደስታ ምን አለ ብለህ ነው ጠይቅ። እሺ አታስብ። እስሚዞ ቀጥል ሀቢቢ።
እሺ እንጠይቅ ነው ጥያቄ ያለው ነው ያለኝ።
Okay፣ እሺ፣ ትንሽ ልጠይቅሽ የተወሰነ እንትና ማን ነው ደጃል የሚመጣው? እኔ አምላክ ነኝ እያለ ነው አይደል? ቀጣይ የሚመጣው።
አዎ።
እሺ፣ እሱ ደጃል ደግሞ እኔ አምላክ ነኝ እያለ ሲመጣ የአላህ ተቃራኒ ሆኖ ነው ወይስ የኢየሱስ ተቃራኒ ሆኖ ነው የሚመጣው? በዋናነት ማለት ነው። እርግጥ ሁለቱም ኢየሱስም አላህም በአንድ ጎን ስለሆኑ በእስልምናው የሁለቱም ተቃራኒ ነው። ግን በዋናነት የአላህ ነው ወይስ Antichrist መሰለኝ አይደል? ትክክለኛው
Antichrist ነው ደጃል ራሱ ብሎ ማለት ሐሰተኛው መሲህ ማለት ነው። Antichrist ብሎ ማለት ሐሰተኛው መሲህ ነው። So የተለያዩ አላህ ሱብሓነሁ ወተዓላ ያው የተለያዩ ስልጣን ተሰጥቶታል። በነዛ ስልጣን በተሰጠው መሰረት ማለት ነው ሐሰተኛው መሲህ ሰዎችን ማለት ነው ወደ ራሱ ይጣራል። ሰዎችን ወደ ራሱ ይጣራል። So ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በዋናነት የቅያማ ከትላልቅ ምልክቶች ውስጥ አንዱ ነው ይሄ Antichrist ወይም ደግሞ ደጃል ብለን የምንጠራው ማለት ነው። እና ይህ ደጃል በሚመጣበት ጊዜ ምን እንደምናደርግም ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ነግረውናል። በዛ ጊዜ ማለት ነው ሰዎችን በማታለል ወደ ራሱ ይሰበስባል። So መጨረሻ ላይ ደግሞ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም እንደነገሩን ትክክለኛው መሲህ በመምጣት ነው እሱን የሚገድለው ማለት ነው። ወይም ኢየሱስ ወይም ዒሳ ዓለይሂ ሰላም በመምጣት ማለት ነው። ይሄ ሐሰተኛውን መሲህ ዒሳ ወይም ደግሞ ኢየሱስ ይገድለዋል ማለት ነው።
Okay፣ እሱ ሐሰተኛ ሆኖ እኔ አምላክ ነኝ ካለ ደግሞ እኔ አምላክ ነኝ የሚለው የኢየሱስ ተቃራኒ ሆኖ ነው።
አንድ ጥያቄ አለኝ፣ ሀሳብ አለኝ። ቆይ አንዴ እስሚዞ ጀዛከላ ገልጸኸዋል። ድምጼ ሰማ አይደለ?
እኔ አምላክ ነኝ የሚለው ኢየሱስ ተቃራኒ ሆኖ ይሰማል። ይምራል።
እሺ ቆይ ጥያቄ ይጨምርልህና ትቀጥላለህ። ጥያቄን ችግር የለም።
እሺ ጥያቄ አለኝ። መጀመሪያ ማወቅ ያለብህ ነገር መሰለህ የመሲሁ ደጃል ተከታዩ እነማን ናቸው? የደጃል ተከታይ ታውቃቸዋለህ? እነማን ናቸው? ታውቃቸዋለህ?
የደጃል ቢያንስ እንደኔ አስተሳሰብ አይሁዳውያን።
አይሁዳውያን ናቸው። አይሁዳውያን ምን ይጠብቃሉ? መሲህ ይጠብቃሉ። እሺ አይሁዳውያን። ስለዚህ ምን ብሎ ያምናሉ? ያ ደጃል መሲህ ነው ብሎ ያምናሉ። ሐሳዊ መሲህ ማለት ነው። ውሸታም መሲህ ብሎ ይከተላሉ። ነገር ግን ያ ደጃል ብዙ ነገር ያደርጋል። ከሱ መካከል አንደኛው ምንድን ነው? እኔ መሲህ ነኝ ይላል አንደኛ። ሁለተኛ ደግሞ እኔ አምላክ ነኝ ይላል። እኔ አምላክ ነኝ ብሎ ራሱ ይናገራል። ይህ በጣም አልፎ ድንበር አልፎ ማለት ነው። ነገር ግን አይሁዳውያን ምን ብሎ ያምናሉ? እሱ መሲህ ነው ብሎ ያምናሉ። እሱም ደግሞ መሲህ ነው ብሎ ይነግራቸዋል፣ ይከተሉታል ማለት ነው። ከዛ በኋላ ከመከተልም አልፎ ደግሞ ምድር ላይ ይዞራል። ምድርን ለ40 ቀን ያክል ይዞራል። ገባ? ግን ደግሞ ዋናው መልእክቱ ምንድነው? ለአይሁዳውያን ብሎ ገለጸላቸው እኔ መሲህ ነኝ የሚል point ቢኖረውም በጎን በኩል ደግሞ አምላክ የሚል አስተምህሮ እንደሚያስተምር እንገነዘባለን ማለት ነው። ነገር ግን ትክክለኛው መሲህ ይመጣና ከዛ በኋላ ያስወግደዋል። ግልጽ ነው። እሱም ማነው? ኢሳ ዓለይሂ ሰላም። ከዛ ምድር ላይ መጥቶ ኢሳ ዓለይሂ ሰላም ኑሮ ወልዶ ይሞታል ማለት ነው። ግልጽ ነው። አሁን እስኪ ይዞ ቀጥል። ኢሳ ዓለይሂ ሰላም መጥቶ ዋናው ስራ መሲሁን መግደል ነው። ከዛ መሲህን ከገደለ በኋላ ምድር ላይ ሰላም ደጃልን ከገደለ በኋላ ምድር ላይ መጥቶ በሰላም ከኖረ በኋላ እሱም ደግሞ ኢሳ ዓለይሂ ሰላም ይሞታል ማለት ነው። ገባ?
Okay፣ እስከዚህ ገብቶኛል።
ያልገባ ካለ ቀጥል። እስሚዞ ቀጥል ሐቢቢ፣ እችል ልጨምር ብዬ ነው።
እሺ ጀዛከላህ።
የኔ ጥያቄ ምንድነው እዚህ ጋር የኢሳ ተቃራኒ ሆኖ ሲመጣ እንዴት አምላክ ነኝ ሊል ይችላል? አይሁዳውያኖችስ አምላክ ነው አምላክ የሚሆን ደጃል ነው ወይ የሚጠብቁት? አምላክ የሚሆን መሲህ፣ አምላክ ነኝ የሚል መሲህ እንዴት የኢሳ ተቃራኒ ሆኖ አምላክ ነኝ ይላል? ማለት የኢሳ ተቃራኒ ሆኖ አምላክ ነኝ ካለ ያኛው ኢሳ ትክክል ውሸታም ነው፣ እኔ ነኝ ትክክለኛው ኢሳ አምላክ የሆንኩት ካለ የዛኛው ኢሳ ውሸታም አምላክ ነው እያለ ነው ማለት ነው። ስለዚህ በእስልምና ደግሞ ደጃል ሐሰተኛ ስለሆነ፣ ደጃል ሐሰተኛ እንትን ኢየሱስ እውነተኛ ስለሆነ፣ ያኛው እኔ አምላክ ነኝ ሲል ኢየሱስን ሐሰተኛ አምላክ እኔ እውነተኛ አምላክ ነኝ እያለ ነው ማለት ነው። ስለዚህ የኢየሱስ ተቃራኒ ሆኖ እኔ አምላክ ነኝ ካለ አንዱ ውሸታም አንዱ እውነታም ነው የሚሆነው ማለት ነው።
የሚጠብቁት መሲህ ያ አይሁዶች የሚጠብቁት መሲህ ነፃ የሚያወጣቸውን ነው። Okay፣ መሲህ እኛ በመጀመሪያ መሲህ already ተልኳል ብለን እናምናለን፣ እኛ ሙስሊሞች ማለት ነው። መሲሁ አላህ ሱብሓነሁ ወተዓላ ልኮታል። ትክክለኛውን መሲህ already ተልኳል። Okay፣ እነሱ ግን ይጠብቁ የነበሩት መሲህ ምን አይነት ነው? ይሄ ከችግርና ከቀንበር የሚያወጣቸው ነፃ የሚያወጣቸውን መሲህ ነው የሚጠብቁት አይሁዶች ማለት ነው። መሲሁ ግን አላህ ሱብሓነሁ ወተዓላ መጀመሪያም ልኮታል አስቀድሞ ማለት ነው። Okay፣ ያንን መሲህ ግን ያው ሊገድሉት በፈለጉ ጊዜ አላህ ሱብሓነሁ ወተዓላ በጥበቡ አድኖታል። አድኖት ነገ የውመል ቂያማ ከቂያማ ምልክቶች ውስጥ አንዱ ከሆነው የቂያማ ምልክት ላይ መጨረሻ ላይ ያመጣዋል። እነዛ ግን ደጃል Antichrist በሚመጣበት ጊዜ ይሄ ነው ትክክለኛችን መሲህ፣ okay፣ ይሄ ነው ትክክለኛችን መሲህ፣ ነፃ የሚያወጣን ይሄ ነው ብለው ይከተሉታል አይሁዶቹ ማለት ነው። Okay፣ ነፃ የሚያወጣን ይሄ ነው ብለው እነሱ ይከተሉታል። አይሁዶች ግን ይጠብቁት የነበረው ትክክለኛው መሲህ ግን ዒሳ ዓለይሂ ሰላም ሆኖ ሳለ ማለት ነው። ይሄ Antichrist ኡ በትክክለኛው ዋናው ግን መሲህ በሚመጣበት ጊዜ ፊት ለፊቱ እንኳን ሲቀርብ ነው ቀልጦ የሚቀረው። ለምን? ያው ውሸተኛው Antichrist ም ስለሆነ ማለት ነው። Okay፣ and then finally ቅድም እንደነገርንህ ደግሞ ይሄ ኢየሱስ Antichrist ኡን ደጃልን ይገድላል ማለት ነው። ስለዚህ የሚጠብቁት የነበረው ከቀንበርና ካሉበት እንትን ነፃ የሚያወጣቸው ስለሚከተሉ ነው። Okay ኢምሮ ጨምር ጨምር።
ጀዛከላህ። ጥያቄ ያለኝ በደንብ ማወቅ ያለብህ ነገር የደጃል ዋና ዓላማ ምንድነው? መሲህ የሚለው። እሺ መሲህ መጀመሪያ ይሄን ሐዲስ ተመልከት። መጀመሪያ ደጃል መጥቶ ምንድነው የሚያደርገው? ያው الدجال ليس بخفاء يجيء من قبل المشرق አለ። ከምስራቅ በኩል መጥቶ ደጃል ምን ይላል? أنا نبي ይላል። እኔ ነብይ ወይ መሲህ ነኝ ብሎ ይናገራል መጀመሪያ ማለት ነው። ከዛ فيظهر الدين ويعمل به፣ ከዛ ሰዎችን ይጠራል። ከዛ አይሁዶች ይከተሉታል። ከዛ ስተመልከት ከዛ በኋላ فيمكث بعد ذلك فيقول أنا الله። ትንሽ ቆይቶ ደግሞ ማን ነኝ ይላል? አላህ ነኝ ይላል። አየህ አይደለ? ስለዚህ መጀመሪያ ምንድነው ዋናው ዓላማ ምንድነው? የመሲሁ ደጃል መሲህ ነኝ የሚል ነው። አይሁዳውያን የሚጠብቁት መሲህ አለ። እንግዲህ በእነሱ ያው ኢሳ መሲህ መጥቷል። በእስልምናችን በእናንተ መሲህ አለ።
መሲሁ ኢየሱስ ነው አይደለ? ግን እነሱ መሲሁ ላይ አይቀበሉም። ገባህ አይደለ? መሲሁ ላይ አይቀበሉም ነበረ። ግን ያው የውሸታሙ መሲህ ሲመጣ ያምኑታል። ከዛ ይከተሉታል። ተከትለውትም ደግሞ ምን ያደርጋሉ? ምድር ላይ ይዞራሉ። ገባህ? እሱ 40 ቀን ምድር ላይ ይዞራል። እነሱ ምን ይጠብቃሉ መሰለህ? ዋና መሲህ መጥቶ ያድናል ብለው ይጠብቃሉ። መሲህ እንዲመጣ ከዛ ያድናቸዋል። ከዛ በኋላ ከተከተሉት በኋላ ቀጥሎ የሚላል ደጃሉ እኔ አላህ ነኝ ይላል። እኔ አላህ ነኝ የሚል ንግግርም እንደሚናገር ይናገራሉ። ያው በሐዲሱ ዙሪያ ትንሽ ኺላፍ ቢኖርበት ያው አላህ ነኝ የሚል አስተምሮ እንደሚያስተምር የተናገሩ ሊቃውንቶች አሉ ማለት ነው። ግን ዋናው ዓላማ ምንድነው? እሱ እኔ መሲህ ነኝ የሚል ነው ማለት ነው። ግልጽ ነው ወገናችን። ጥያቄ አለኝ።
እስከዚህ ግልጽ ነው። ግን ይሄ ደጃል ሁለት ነገር ነው ይዞ የሚመጣው ማለት ነው። የመጀመሪያው መሲሁ ነኝ፣ ከዛ ደግሞ አላህ ነኝ።
ቀጥሎ step by step እንደዛ ይላል።
እና በሁለቱም ነው አይሁዳውያኖች የሚከተሉት።
አይሁድ መጀመሪያ አይሁዳዊ መሲህ ነው የሚጠብቁት አይደል? አይሁዳውያን መሲህ የሚጠብቁት ያው መሲህ በመጽሐፍ ቅዱስ መሲህ አምላክ ነው የሚል የለም። በእናንተ ያው እናንተ ታምናላችሁ እንጂ መሲህ አምላክ ነው የሚል የለም። መሲህ ማለት አዳኝ ነው፣ ከአምላክ የሚላክ አምላክ የሚቀባው ነው፣ አምላክ ባርኮ የሚልከው ነው። እሺ የሚያምኑት ይሄን የሚጠብቁት ይሄን ነው እንጂ አምላክን አይጠብቁም። አይሁዳውያን አምላክ ይጠብቃሉ እንዴ? ጥያቄ አለኝ። አምላክን ይጠብቃሉ?
ግን ያ የሚጠብቁት መሲህ አምላክ ወይም የእግዚአብሔር ልጅ ነው ብሎ ሳይሆን እንደኔ እምነት የማይሞት ግን ነፃ የሚያወጣቸው ይሞታል ብሎ አያምንም እንደኔ እምነት። ግን ያ መሲህ
No, አይ አይሞትም አይሉም brother።
ያው መጽሐፍ ቅዱስ ላይም ሲጠይቁት ኢየሱስ ሲጠይቁት
እንደዛ ይላል።
ኢየሱስን ሲጠይቁት የሰው ልጅ ይሞታል ምናምን ሲላቸው መሲሁ እንደማይሞት እናውቃለን፣ አንተ ግን ይሞታል ትላለህ ምናምን ብለው የጠየቁት ክፍል አለ።
እሱ ስለማሞት እንደሚለው ሌላ ጉዳይ ነው። እሱ የመጽሐፍ ቅዱስ አስተምሮ ነው፣ የወንጌል አስተምሮ ነው። አሁን ያለው አይሁዳውያን ኢየሱስ መጥቶ አይሞትም የሚል አስተምሮ የላቸውም። መሲሁ ሰው ነው እንደማንኛውም ሰው ከዳዊት ዘር የሚመጣው የሆነ እነሱ ነፃ የሚያወጣቸውና አይሁዳውያንን የሚያግዝ ብለው ነው የሚያምኑት። አምላክ ባርኮ የሚልከው ነው። እሺ brother ጥያቄ አለኝ።
ስለዚህ አላህ ነኝ በሚለው የአላህ ተቃራኒ ነው ማለት ነው የሚሆነው።
የአላህ ተቃራኒ ብቻ አይደለም brother። መጀመሪያ አስተምሮቱ የደጃ ምንድን ነው? ምድር ላይ መጀመሪያ ስልጣን አለው። እሺ brother፣
መጀመሪያ የኢሳ ተቃራኒ ነው።
የኢሳ ተቃራኒ ብቻ አይደለም brother። በቃ ስራው ምድር ላይ ማመጽ ብቻ፣ ምድርን ማመጽ ነው ስራው። መጀመሪያ ዋና ስራው ይሄ ነው። እሺ brother፣ ምድርን ያምጻታል። መጥቶ መጀመሪያ የሚለው እኔ መሲህ ነኝ ይላል። አይሁዳውያን ይከተሉታል። አይሁዳውያን ይጠብቃሉ፣ ታውቃለህ አይደለ? አይሁዳውያን ይከተሉታል። ከሱም አልፎ ደግሞ አምላክ ነኝ የሚል አስተምሮ እንደሚናገር ተናግሯል። ሐዲስ ላይ ማለት ቅድም አሳይቻለሁ። ያው ግን ቅድም ላኩ በሐዲሱ ላይ ትንሽ ኺላፍ አለ፣ ደይፍ ነው ያሉ ቢኖሩም ግን ያው አምላክ ነኝ የሚል እንደሚናገርም አለ። ግን ዋናው ስራው ምንድን ነው? ቅድም እንዳልኩ መሲህ ነኝ የሚል አስተምሮ ነው። ግልጽ ነው። ከዛ ይከተሉታል ወይስ አይከተሉትም ደግሞ ያው ሐዲሱ ላይ ግልጽ ነው። ይከተሉትም ባይከተሉት ለውጥ የለውም። ብቻ ግን ዋና አስተምሮቱ መሲህ ነኝ የሚል እንደሆነ ማወቅህ ነው። ግልጽ ነው brother።
Okay እሺ፣ እዚህ ጋር አንድ ጊዜ አንድ ልጨምርና
ያው ጨምር፣ ደስ ይላል።
ኢሳ አልሞትም አለ፣ በህይወት አለ። ግን ኢሳ መጨረሻ ላይ ሲመጣ መጨረሻ ላይ እሱን ገድሎ ምናምን ሲሞት ምናምን እንዴት ነው ነብዩ የመጨረሻው ነብይ ሊሆን የሚችሉት ኢሳ እያለ ኢሳ መጨረሻ ላይ እየመጣ?
ጥሩ ጥያቄ። አይ ጥሩ ጥያቄ፣ በጣም ገራሚ ጥያቄ። መጀመሪያ ነብይ ማለት ምን ማለት ነው ታውቃለህ?
ነብይ ከአምላክ የተላከ ባጭሩ።
አምላክ ተልኮ ህግ ያለው አይደለ? ረሱል ማለት ህግ የሚሰጠው አይደለ? ህግ መጥቶ መመሪያ ይዞ የሚመጣው አይደለ? አዎ። ኢሳ አለይሂ ሰላም ሲመጣ ህግ ያመጣል እንዴ? አዲስ ህግ ይዞ ይመጣል?
አዲስ ህግ አልሰማሁም፣ አላወኩም።
አይመጣም። አሁን ያለው ሸሪዓቱል ሙሐመድያ ይባላል ወይም ቁርአን ነው ያለው አይደል? አሁን ሸሪዓቱል ሙሐመድያ ይባላል። በነብዩ ላይ ወረደ ህግ ነው። ኢሳ አለይሂ ሰላም መጥቶ የሚኖር በዛ ህግ ነው። እሺ የሚገርመው ነገር መሰለህ ጥያቄ አለኝ። ኢሳ አለይሂ ሰላም ሲወርድ ማለት የሚወርደው በሆነ በኸድራ ወይም ነጭ ሚናራ ባለበት መስጂድ የሚወርደው። እሺ ኢሳ አለይሂ ሰላም ሲወርድ ይገርምሃል፣ የዛን ጊዜ መህዲ የሚባል ሰው አለ። ነቢዩ ትንቢት ተናግረዋል። መህዲ የሚባል ግለሰብ አለ፣ ሰው ነው። እሺ የነቢያችን ዘር ነው። ያ ሰውዬ ሊያሰግድ ሲል ኢሳ አለይሂ ሰላም ይወርዳል። ከዛ በኋላ እንዲያሰግድ ቦታ አንተ ሰግድ ብሎ ይለቅለታል ለኢሳ ማለት ነው። ግን ኢሳ አልፈልግም ማለት ተከትሎ ነው የሰገደው። አየህ አይደለ? ተከትሎ ሰገደ። ይሄን በዚህ ምን ያሳየ ኢሳ አለይሂ ሰላም አዲስ መመሪያ እንዳላመጣ ነው። የመጣው ራሱ በነብዩ ሸሪዓ የተዳደረ እንደሆነ ገለጸልን ማለት። ስለዚህ ኢሳ አለይሂ ሰላም የመጨረሻ ነብይ አይደለም። የመጨረሻው ነብይ ነብያችን ናቸው። ነገር ግን ኢሳ አለይሂ ሰላም ስላልሞተና ያው መጽሐፍ ነበር ኢሳ አለይሂ ሰላም ወንጌል ነበር አይደለ? ጥያቄ አለኝ። ኢሳ ወንጌል አለው አይደለ? ግን ወንጌሉ አልፏል፣ ጊዜው አልፏል፣ ጊዜው አልፏል። አስተምሮ ጨርሷል። በቃ ወንጌሉን አስተምሮ ጨርሷል። ስለዚህ ቀጥሎ መጥቶ ምንድን ነው የሚያደርገው? መጥቶ ይኖራል እንጂ አዲስ መመሪያ አያመጣም። Already ቁርአን ተሟልቷል። ቁርአን የመጨረሻው ኪዳን ነው። ቁርአን የመጨረሻው መመሪያ ነው። ስለዚህ ኢሳ አለይሂ ሰላም መጥቶ በዛ መመሪያ ተመርቶ ወልዶ ከብዶ ይሞታል። እንደ ማንኛውም ሰው ይሞታል። ቁርአን ላይም አለ ከፈለክ እንደሚሞት።
እንትን ወልዶ ምናምን የሚል ነገር አለ እንዴ?
አይ ወልዶ ሳይሆን ያው ቁርአን ላይ ወልዶ የሚል የለም፣ ግን እንደሚሞት ይናገራል። መጥቶ እንዲወልዳ ወይ ሳይወልድም እሱን ያው ወልዶ ከብዶ ስል በቃ ይኖራል ማለት ፈልጌ ነው። ይወልድና አይወልድም ሌላ point ነው። ያው ግን ሰው ነው፣ ማግባትም መውለድም ይችላል። ነቢያት ይወልዳሉ።
ግን እንትን የሚል ሐዲስ የለም? የቁርአን አያዎችን ነው የሆነ ነገር የአላህን ቃል ይሽራል የሚል።
እንደዛ አለ ጭራሽ የአላህን ቃል ይሽራል።
እንደዛ የሚል የለም ጭራሽ ነው።
Okay እሺ።
እንደዛ ካለማ ከባድ ነው። ጭራሽ ነው የለም brother። እንዳው ኢሳ ዓለይሂ ሰላም መጥቶ እንደሚታደግ ገለጽኩልህ እኮ። ሐዲሱን ልክፈትልህ ከፈለክ መጥቶ እንደሚሰግድ።
ችግር የለውም።
ኢሳ ዓለይሂ ሰላም ሲሰግድ ራሱ ሲሰግድ ኢሳ ዓለይሂ ሰላም ሲሰግድ ማለት ነው። ሙስሊሞች እንደዚህ የለኝም ፎቶ እንጂ ባሳየ ደስ ይለኛል። ሙስሊሞች ሲሰግድ
በትረካ ነገር ሰምቻለሁ ከመዲ ጋር የሚያደርገው
የምንሰግደው እንደዚህ ነው። እሺ ይሄ ከፊት አንድ ሰው አለ፣ ከዛ ደግሞ ከኋላ እንደዚህ ተከታዮች አሉ። አየህ እንደዚህ ነው። ግን ኢሳ ዓለይሂ ሰላም መጥቶ ማለት ነው አሰግድ ሲባል አላሰግድም አለ። በዚህ ምን ገለጸ? ኢሳ ዓለይሂ ሰላም ራሱ ተከታይ እንደሆነ ገለጸ። ስለዚህ ኢሳ ዓለይሂ ሰላም ተከታይ ነው እንጂ እንትን አይደለም። ተከታይ ነው እንጂ መሪ አይደለም። ወይም ደግሞ አዲስ መመሪያ አላመጣም። ገባ?
Okay እሺ ገባኝ።
እንደሞት ልስጥህ።
ሱራ 3 ላይ ያለው ነው።
ሱራ 3 አይደለም፣ ሱረቱል ማኢዳ ላይ ያለው ላውጣልህ። ቆይ።
ማለት በተወለድኩበትም ቀን በሞትበት ቀን የሚለው።
እሱ ሱረቱል መርየም ነው። አሁን የሰጠኸው እኔ ሱረቱ አኒሳ ቁጥር 155 ይኸው እስኪ ቆይ ምን ይላል እዚህ ጋር?
ከመጽሐፉ ሰዎች ከመሞቴ በፊት በእርሱ ላይ በእርሱ በኢሳ በእርግጥም የሚያምን እንጂ አንድም የለም።
ከምን በፊት?
ቀን
ከምን በፊት? በቃ ስለዚህ ይሞታል ማለት ነው አይደለ? መጥቶ ይሞታል። ትክክለኛው መሲህ እንደሆነ ገልጾ ከዛ በኋላ ያኛውን ሐሳዊውን መሲህ ገሎት ከዛ ምድር ላይ ይኖራል። እንደውም 40 ዓመት ይኖራል የሚል ዘገባም አለ። 40 ዓመት ኑሮ ከዛ በኋላ ምን ይሆናል? ወደ አምላኩ ይሄዳል። ለምን? ነፍስ ወደ ፈጠራ ትመለሳለች። ገባ?
ገብቶኛል።
እስሚዞ ሐቢቢ አፎን መሀል ላይ ቀጠልኩኝ አይደል? ቀጥል ሐቢቢ ካለ።
ኧረ ችግር የለም።
አይ የሚጨመር አለ እዚህ ጋር እስሚዞ?
ያው አይ ምናልባት ይሽራል ሲል ምናልባት ይሄ ጂዚያ ስለ መስቀል መስበር ምናምን አሳማ ይገድላል እንደዚህ እሱን point ኦች ምናልባት ሰምቶ ከሆነ እዛ ላይ ምናልባት ትሄድበት እሱም ከሆነ ለማለት ይፈልጋል።
Brother ስላውጣለት። እሺ ይሄ ሐዲስ ነው። እሺ brother ጥያቄ አለኝ አለ
አለው እኔ አለው መስቀል
ሐዲሱ ይሄ ነው። እሺ ይሄ ነው ሐዲሱ ላሳይክ። ሰሒሁል ቡኻሪ 3448 እንደዚህ ይላል። قال رسول الله صلى الله عليه وسلم የአላህ መልእክተኛ እንደዚህ አሉ። والذي نفسي بيده የኔ ሩህ በሆነችው ጌታ እምላለሁኝ አሉ። ليوشكن أن ينزل فيكم ابن مريم የማርያም ልጅ በእናንተ ላይ ሊወርድ ይደርሳል አሉ። حكما عدلا ፍትሃዊ መሪ ሆኖ فيكسر الصليب መስቀልን ይሰብራል፣ ويقتل الخنزير ከርከሮን ይገላል፣ ويضع الجزية ግብርን ያስቀራል ይላል። እና ግብሩን ያስቀራል ሲባል ህግ አመጣ ማለት አይደለም። እሺ brother፣ ይሄ ሐዲሱ ይሄ ነው። እሺ አየኸው፣ ጥያቄ አለኝ።
Okay አየሁ፣ ችግር የለውም ገባኝ።
እሺ መጀመሪያ መስቀል ይሰብራል ማለት ነው። ከእሱን ጀምር። መስቀል ይሰብራል ማለት
ይህ አልገባኝም። ልክ እንደ እንጨት ቁርጥ ነው ወይስ ምንድን እንዴት ነው? ይቅርታ ጋር።
መስቀል ይሰብራል ማለት ምንድን ነው? ተሰቀለ ብላችሁ ታምናላችሁ አይደል እናንተ?
ያ
በቃ ስለዚህ እንዳልተሰቀለና ውሸት እንደሆነ መስቀሉን በመስበር አረጋገጠ። እናንተ መስቀል መመሪያችሁ ነው። መስቀል የኢየሱስ መስቀል መመሪያችሁ ነው።
አንድ መስቀል ነው የሚሰብረው ወይስ
እሱ ብዛታቸውን አልተገለጸም። ዋናው ግን ሰብሮ ውሸት እንደሆነ ገለጸ ነው point ኡ። ገባ? ሰበረ ሲባል ውሸት እንደሆነ ገለጸ ነው። ይሰባብርና ይሄ ነገር ውሸት እንደሆነ ገለጸ። ለምን እናንተ መመሪያችሁ መስቀል ነው አይደለ? መመሪያችሁ መስቀል ስለሆነ ይሄ ነገር ውሸት ነው ብሎ እንዳልሞተ አረጋገጠ። አንደኛ ማለት ነው። ቀጥሎሳ ويقتل الخنزير ከርከሮን ይገለለ ከርከሮ ይገለለ ማለት ነው።
አልገባኝም።
ቱሕፈቱል አሕዋዚ መጽሐፉ እንደዚህ ይላል። ምን ማለት ነው ከተባለ أي يحرم اقتناءها وأكله ويبيح قتله አለ። ያው ከርከሮ ትበላላችሁ አይደል እናንተ? ከርከሮ አይሁዳውያን የሚበላሉ፣ አይሁዳውያን አላውቅም፣ ብቻ ግን ይበላል አይደለ? ከርከሮ ክርስትና ላይ ያው
አላውቅም ራሱ።
ክርስትና የምሳሌ ጳውሎስ ያገኛችሁት ነገር ብሉ ብሏል። የተከለከለ ነገር የለም በክርስትና። ወላ ሀታ አሁን Europe ብትሄድና እናንተ ኢትዮጵያ ውስጥ አይበላም ከርከሮ፣ ግን ውጭ ሀገር በደንብ ይበላሉ ክርስቲያኖች ራሱ። ኦርቶዶክስ ግን እናንተ እዚህ ያላችሁ አትበሉም፣ ግን መጽሐፍ ቅዱስ ብሉ ይላል፣ ችግር የለውም። ስለዚህ ኢሳ ዓለይሂ ሰላም ያደርጋል፣ ከርከሮን ይገለዋል፣ ወይም ደግሞ ከርከሮን እንደ ምግብ እንዳይያዝ ያደርጋል፣ ተራ እንስሳ ያደርገዋል። ገባ ወይ ويبيح قتله በቃ መግደሉ ይፈቅዳል፣ ተራ ነገር ያደረገው እንጂ ለምግብ እንደማይሆን ተናገረ ማለት ገባ። ቀጥሎሳ ويضع الجزية ምን ያስቀራል? ግብር ያስቀራል። ገባ? ግብር ያስቀራል ማለት ነው ከተባለ አሁን ግብር ታውቃለህ መጀመሪያ ምን እንደሆነ ወገናችን ጥያቄ አለ።
ያው ለምሳሌ ለመንግስት የሚከፈል ግብር እንደዚህ አይነት አይደል?
በቃ አዎ። አሁን በእስልምና ሀገር ደግሞ ማለት በሙስሊሞች ሀገር ላይ ሙስሊም ዘካ ይከፍላል። እሺ ሙስሊም ይከፍላል፣ ዘካ ይባላል። አንድ ሙስሊም በአመት አንድ ጊዜ ዘካ ይከፍላል። እንዲሁም ደግሞ አንድ ክርስቲያን ካለ ክርስቲያን የሚከፍለው ግብር ነው የሚከፍለው። እሺ ለሀገሩ የሙስሊም ሀገር ላይ የሚኖረው ግብር ይከፍላል ማለት ነው። ስለዚህ ኢሳ ዓለይሂ ሰላም ምን ያደርጋል? ግብር ያስቀራል። ማለትም ምድር ላይ ያለ ሰው ሁሉ ሙስሊም ይሆናል አይደለ? ሁሉም ሰው ሙስሊም ያምናሉ አይደለ? ጥያቄ አለኝ። ኢሳ ከመጣ በኋላ ያው ይናገር እናንተም አዎ ቁርአን እኮ ይናገራል። አሳይክ እንደሚያምኑ።
ማለት እንዴት?
ያምናሉ ሁሉ። ላሳይክ።
ለምሳሌ ኢሳ የሚመጣበት ጊዜ አይታወቅማ። ዛሬ ቢመጣ እንዴት ነው እኔ ላምን የምችለው?
ላሳይካ እንደዚህ ላ መጽሐፉ ይኸኝ ከመጽሐፉ ሰዎች አለ ከመሞቱ በፊት በእርሱ በኢሳ በእርግጥ የሚያምን እንጂ አንድም የለም ይላል። አየህ፣ በኢሳ የሚያምን እንጂ አንድም የለም አለ። ሁሉም ያምናሉ። እሺ በኢሳ በእርግጥ በኢሳ የሚያምን እንጂ አንድም የለም አለ። ገባህ? አሁን ያምናል ሲባል ምንድን ነው ከተባለ ያምናል ሲባል ያስረዳክ። ያምናል ሲባል መሰለህ አሁን አንተ ኢየሱስ አምላክ ብለህ ታምናለህ አይደለ? አዎ፣ መጥቶ ኢሳ ዓለይሂ ሰላም ሰው እንደሆነ ተናገረ። ሰው እንደሆነ አሳየ። ስለዚህ ምን አወቅህ አንተ? ኢሳ አምላክ አይደለም የሚለው ነገር ረሳ። መስቀሉን ሰበረ። መስቀሉን ሲሰብር ምን አወቅህ አንተ? ኢሳ ሰው እንደሆነ ክርስትና ያባለ ገደል ገባህ። ስለዚህ ሙስሊም ትሆናለህ ማለት ነው። ገባህ? አንደኛ። ሁለተኛ ደግሞ አይሁዳውያን ይገደላሉ። እሺ ይገደላሉ። አይሁዳውያን ለምን ይገደላሉ ካልከኝ ደግሞ መሲሁን ተከትለው ሲዋጉ ነበር ካስታወስክ አይደለ? ጥያቄ አለኝ።
አዎ፣ ከደጃል
ከዛ ሲዋጉ ነበር። ከዛ በኋላ ነቢያችን እንደውም ምን አሉ? ሁሉም አይሁዳውያን ይገደላሉ ካሉ በኋላ እንደውም ወላ ሐታ ተደብቀው ራሱ ሲያዙ ይገሏቸዋል ወዲያውኑ። ለምን? መሲሁን የውሸቱን መሲህ አግዘው ብዙ ሙስሊሞች ሲገሉ ስለነበር። ገባ?
ከዚህ ጋር ጥያቄ አለኝ።
ስለዚህ
ነገ ምናምን ታልችልኛለህ?
ጠይቅሽ በቃ አንድ ይሄ ልጨርሰው መጀመሪያ። ስለዚህ በእስልምናችን ኢሳ ዓለይሂ ሰላም መጥቶ ፍትሃዊ መሪ ሆኖ ደጃልን ገሎ እንደ ማንኛውም ሰው ኑሮ ከዛ በኋላ እንደ ማንኛውም ሙስሊም ኑሮ ዘካ ከፍሎ በቃ ዘካ ሳይሆን በቃ ሙስሊም የሚያደርገው ሰግዶ ኑሮ ይሞታል ማለት ነው። ገባ? ስራውን ይጨርሳል፣
ግብርን ያስቀራል ማለት ባጭሩ ሙስሊሞች የሚከፍሉት የተለየ ግብር አለ፣ ሌሎች የሚከፍሉት አለ። ስለዚህ ሁሉም ሲያምኑ አንድ አይነት ግብር ይሆናል ማለት ነው።
ግብር ያስቀራል የሚባለው ሁለት ትርጉም አለው። ሁለቱም ትርጉም ልንገርህ። አንደኛው ትርጉም ቅድም እንዳልኩ ዘካ ያስቀራበት አንደኛው ትርጉም ምንድን ነው? ሁሉም ሰዎች ሙስሊም ሲሆኑ ዘካ የለ ግብር ቅድም እንዳልኩ ከካፊር ነው። እሺ ግብር የሚቀበል ሙስሊም ግብር አይከፍልም። እሺ ጥያቄ አለ። ገባ? ሙስሊም የሚከፍለው ዘካ ነው የሚከፍለው ሙስሊም የሙስሊሙ ዘካ ይባላል። በአመት አንዴ ዘካ ይከፍላል ሙስሊም። ካፊር ደግሞ ምን ይከፍላል? ከሃዲ ምን ይከፍላል? ግብር ይከፍላል። እሺ ገባ?
ስለዚህ እነሱ ሲያምኑ የሚከፍል ሰው ስለማይኖር
ቀረ ማለት ነው። አንደኛ። ሁለተኛ ደግሞ ነቢያችን ምን ብለዋል መሰለህ? ሀብት ይበዛል ብለዋል። ወየፊደል ማል ሀብት ይበዛል ስላሉ ሀብት ከበዛ በኋላ ግብር ምን ጥቅም አለው? አሁን መንግስት ግብር ለምን እንደሚቀበለው?
ያው ለግንባታዎች፣ ለተለያዩ ስራዎች።
አዎ ብር ፈልጎ አይደለ? በቃ ለግንባታ ነው። ነቢያችን ብሎ የዛን ጊዜ ሀብት ይበዛል ብለዋል። ሁሉም ሰው ሀብታም ይሆናል ብለዋል። ወላ ሀታ ገንዘብ የሚቀበል ራሱ የለም። በቃ ሁሉም ሰው ሀብታም ይሆናል። ገባ? ስለዚህ ሁሉም ሰው ሀብታም ከሆነ ግብር ይቀራል። ግብር ለምን ይከፈላል? ለምን ክርስቲያኖች ግብር ይከፍላሉ? ካለ እንኳን እንደው ቢኖር እንኳን ማለት ነው። የሉም፣ ያው actually ሁሉም ያምናሉ፣ ግን እንደው ቢኖር እንኳን ለምን ይከፍላል? ሁሉም ሀብታም ከሆነ ገባ?
ያ በዚህ መሰረት ገብቶኛል።
አሁን ግልጽ ነው። እሺ እንጀራ የሚጨመራል እንዴ ሀቢብ? እስሚዞ የሚጨመር ካለ ጨምሩ።
አይ የለም ይምሩ።
አይ ጥያቄ አለ? ሌላ ጥያቄ አለ?
ሌላ ጊዜ ይሻላል አይሻልም?
በቃ እንደዛ እኮ እኛ ደስ ይላል ብያለሁ፣ ግን እስሚዞ አንድ ጥያቄ ጠይቅ እስኪ አንተ ደግሞ ስለ ክርስትና።
እሺ ልሞክር።
እስሚዞ ጠይቀው ሀቢብ ካለ።
Okay እሺ፣ ምን ላይ እንጠይቀው? ብዙ ሀሳብ
ላግዝህ እንደምጠይቅ።
ምን ርዕስ ላይ በጣም ብዙ ነው።
እኔ ራሱ እንዳተወዛገባለሁ ወላሂ ጥያቄ ሲበዛብኝ እኔ የትኛው ጠይቃለሁ እላለሁ። ልጁ ምስኪን ነው አይደለ? እስሚዞ ጥሩ፣ በጣም ጥሩ ልጅ ነው። ባይዘው በጣም ደስ የሚል ጸባይ ነው ያለው።
ኦርቶዶክስ ነህ? ጥያቄ አለኝ። ኦርቶዶክስ ነው?
Yeah ኦርቶዶክስ ነኝ፣ ግን ከመጽሐፍ ቅዱስ ውጭ ያን ያህል እምነት የለኝም። ከመጽሐፍ ቅዱስ ያሉ መጽሐፎችን ያው አምናቸዋለሁ፣ ግን
ከመጽሐፍ ቅዱስ ውጪ አሃ ይሄ እንትኖች ምናምን ገድል ምናምን ነው የምትለኝ?
ያን ያህል ትክክለኛ ናቸው ብዬ አላምንም።
አትቀበልም?
እንደዛ ነገር መጽሐፍ ቅዱስ ብቻ ብጠይቀኝ ደስ ይለኛል።
አሁን ላርመው እስሚዝ ከይቅርታ ጋር።
አዎ አርመው፣ እዚሁ በቃ በዚሁ መስመር ግባ።
በዚህ መስፈልግ አይዋ ጥያቄ አለኝ ከይቅርታ ጋር ሰበር ዜና ልንገርህና በጣም አከብርሃለሁ፣ ግን ቢሆን ሰበር ዜና ልንገርህ። ሰበር ዜና ምን መሰለህ? አንተ የእንትና ወገን ነህ፣ የአሪዮስ ወገን ነህ፣ ከክርስትና ወጥተሃል። እሺ ከይቅርታ ጋር
እንደዛ ሳይሆን እንደዚህ ብሎ ማለት ገድል ላይ ለምሳሌ አንድ ገድል አልቀበልም ብዬ ከነገርኩህ ያ ገድል የሚናገረው ሁሉ አልቀበልም እያልኩ ነው ማለት ነው። ስለዚህ ያ ገድል አንተ እንትን ነህ ቢለኝም አልቀበለውም ማለት ነው።
እንደዛ ካልክ አይ አይደለም። ኦርቶዶክስ ተዋህዶ ቤተክርስቲያን ራሷ በመጽሐፏ ላይ እንደዛ አለች። በቤተ መጽሐፏ ላይ
ለምሳሌ አንድ ገድል መጽሐፍ ልክ እንደ ፍቅር እስከ መቃብር መጽሐፍ አነበዋለሁ፣ የሚጠቅመኝን እቀበላለሁ። ነገር ግን ትክክለኛ ነገር ነው፣ በትክክል የተፈጸመ ነገር ነው ብዬ አልቀበለውም።
ግን ችግሩን መሰለህ ኢየሱስ ምን አለ መሰለህ በኦርቶዶክስ መጽሐፍ ላይ የአባቶች ገድል ሲነበብ የማያምኑ ካሉ፣ በቃ በሙሉ ልባቸው የማያምኑ የሚጠራጠሩ ካሉ እነዛ የአሪዮስ ወገን ናቸው፣ ገሃነም አስገባቸዋለሁ አለ ኢየሱስ። ይሄ መጽሐፍ ደግሞ ኦርቶዶክስ አሳትመዋለች፣ ታምንበታለችም። ሲቀጥል ቤተክርስቲያን ብዙ መጽሐፎች እናወጣላለን፣ የቤተክርስቲያን አስተምህሮ እናወጣላለን፣ ከገድልም እናሳያለን። በገድል የሚያምን ካለ መናፍቅ ነው፣ የአሪዮስ ወገን ነህ። ላሳየህ አንድ መጽሐፍ መጀመሪያ መቀደሻ ላሳየህ አንድ መጽሐፍ።
ቪዲዮዎች ላይ አይቼዋለሁ መሰለኝ፣ ማሳየት ትችላለህ።
አይተኸዋል። ደግመህ ይኸው ችግር የለውም። ይሄ ገድለ ክርስቶስ ሰምራ ይባላል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታተመ በብፁዕ ወቅዱስ ሊቀ ጳጳሳት ዘኢትዮጵያ ወዕጨጌ ዘመንበረ ተክለ ሃይማኖት አቡነ ጳውሎስ ጊዜ የታተመ ነው። እሺ መጽሐፉ አየኸው?
አይቼዋለሁ።
እሺ አሁን እዚህ ጋር ምን እንደሚል ተናጋሪው ኢየሱስ ነው። ተመልከት፣ እንደዚህ ይላል። ክርስቶስ ታውቃታለህ? ክርስቶስ ሰምራን ታውቃታለህ?
አውቃታለሁ።
ከማርያም ቀጥላ የተከበረች ሴት ናት። እሺ ክርስቶስ ሰምራ እና ክርስቶስ ሰምራ ምን አለች መሰለህ? በዚያን ጊዜ አለች፣ በዚያን ጊዜ አቤቱ ጌታ ኢየሱስ አለች፣ ጌታዬ ጌታዬ አለች፣ የቅዱሳን ገድላቸው ሲነበብ ሐሰት ነው በማለት የሚያምኑ ብዙ ሰዎች አሉ። እንደ ጥያቄ አለኝ ማለት ነው እናንተ። እሺ እንግዲህ እንደዚህ ያሉትን ትምራቸዋለህ ወይስ አትምራቸውም አለችው። ገባ ጥያቄው?
እያከት
አይዋ እሱም አለ ኢየሱስ ክርስቶስ ምን አለ? በጥቡዕ ልቦና ሆነው ያለመጠራጠር የሚያምኑ ካሉ ወደ መንግስቴ ይገባሉ። የማያምኑ ቢኖሩ ግን ክፍላቸው ከነ አሪዮስ እና ከነ ሰባሊዮስ ጋር ነው አለ። ሰባሊዮስን ታውቀዋለህ?
ሰባሊዮስን እኔ አላውቀውም፣ አሪዮስን የማውቀው።
አሪዮስ እንግዲህ ዋናው ነው። ሲሞት ራሱ በጣም በከባድ የተረገመ ሰው ነው። የገሃነም ሰው ነው። የገሃነም ዋና VIP ገሃነም፣ VIP ገሃነም ነው የሚገባው። ስለዚህ አንተ አሁን ምን ብለሃል? አላምንም ብለሃል በገድል። ኢየሱስ ምንድን ነው ያለው እዚህ ጋር? ያው የማያምኑ ቢኖሩ የት ይገባሉ አለ?
ትምህርቱ የማልቀበልበት ዋናው ምክንያት ምንድን ነው? ከዚህ ያለው ትምህርት ከመጽሐፍ ቅዱስ ጋር ይጋጫል። እዚህ ያለው ትምህርት።
ስለዚህ ለያ በቃ ለያ ጥያቄ አለኝ። ስለዚህ ኦርቶዶክስ አይደለህም አንተ።
No፣ እምነቴ መልክ እንደ ኦርቶዶክስ በእርግጥ ከኦርቶዶክሶች ብዙ የሚያስቸግሩኝ ትምህርቶች አሉ፣ ግን ብዙ ኦርቶዶክስነት ይሻለኛል። ማለት ለምሳሌ ኦርቶዶክስ ላይ ማርያም በጣም ከፍ ያደርጓታል። እኔ ያን ነገር ደግሞ አልቀበለውም። ልክ እንደ ጴንጤዎች ደግሞ ኢየሱስ አማላጅ ነው ብዬ አልቀበልም።
አይ አንተ መሀል አላህ ሂዳያ ይስጥህ፣ መሀል ላይ ነው ያለው። ግን ቢሆንም መሰለህ ጥያቄ አለኝ። Otherwise በሁለቱም ገሃነም ልገባ ነዋ። በሁለቱም ገሃነም ልገባ ከሆነ ኦርቶዶክስ ብትሆንም አሁን በእኛ በሙስሊሞች አስተሳሰብ አንተ ገሃነም ነው የሚገባ። አሁን ባለው ከቀጠልክ ገባ እ ገባ በእኛ አሁን እንግዲህ በእኔ እምነት አንተ ገሃነም የሚገባ አሁን በዚህ ከቀጠልክ ማለት ነው። በኦርቶዶክስም ደግሞ በገደል ስለማታን ገሃነም ነው የሚገባው። ስለዚህ በሁለቱም ገሃነም ልገባ እኮ ነው። በቃ ምንም እንትን የለህም። በእኔም ትገባለህ፣ በኦርቶዶክስም ትገባለህ። ለምን አንተ ኦርቶዶክስ ነህ፣ ግን ደግሞ ኦርቶዶክስ ገሃነም ትገባለህ፣ ሙስሊም አይደለህም። ደግሞ በእስልምናችን ደግሞ ከሙስሊሞች ገሃነም ይገባል። ስለዚህ በሁለቱም ብትሄድ ገሃነም ነህ። አየህ፣ ጥያቄ አለኝ። ምን ይሻላል ትላለህ?
ያልከው ነገር ገብቶኛል። ግን ማለት ክርስትና ገድል ላይ አይደለም የተመሰረተው። ገድል በቅርብ ጊዜ ነው የመጡት። ለምሳሌ አንዳንድ ገድሎች ከ100 ዓመት ጀምረው ሊመጡ ሊኖሩ ይችላል። ከ200 300 ዓመት ጀምረው ሊመጡ ይችላሉ። ከነዛ በፊት
አንተ አማኝ ብቻ ነህ? አማኝ ብቻ ነህ አንተ?
ከነዛ በፊት እኔ መጽሐፍ ቅዱስ ብቻ ነው እንትን።
አሃ፣ እንደዛ ከሆንክማ አንተ አማኝ ብቻ እንደ ጴንጤዎች ማለት ነው። አሁን ጴንጤዎች ምን ይላሉ መሰለክ? ማህበር ነው ይላል፣ እምነት ማህበር ነው ይላሉ።
ጴንጤዎችን አስተምሮ ደግሞ አልቀበለውም።
አዎ ገባኝ። ስለዚህ መሀል አንተ መሀል ላይ ነው ያለኸው ማለት
እነሱ ቅዱሳን ላይ ምናምን በጣም ይጃጃላሉ፣ ክርስቶስ ላይ ይጃጃላሉ። እነሱን አልቀበላቸውም።
በቃ አይ አሁን ጥያቄ ላይ አንተ መሀል ላይ ነህ። ከሁለቱም ወሰድከው፣ ከሁለቱም ወስደሃል። ከኦርቶዶክስ ምን ወስደሃል? መጽሐፍ ቅዱስ ወስደሃል እና ደግሞ ቅዱሳን ሰዎችን ወስደሃል ከኦርቶዶክስ። ከጴንጤ ደግሞ እምነት ብቻ የሚለውን መጽሐፍ ቅዱስ ብቻ የሚለውን ወስደሃል። አሁን አንተ ማህበር ወይ አላምንም በቃ ወይም በመጽሐፍ ቅዱስ ብቻ ማለት ስለዚህ መሀል ላይ ነው ያለው አሁን ገባህ? ግን ችግሩ አሁን መሀል ላይ ነው ያለው። ችግሩ ምንድነው? በሁለቱም ብትሄድ አሁንም ገሃነም ነው የሚገባው። አንደኛ ኦርቶዶክስ ነህ አይደል? ጥያቄ አለኝ።
አዎ ኦርቶዶክስ ነኝ።
በኦርቶዶክስ ተዋህዶ ቤተክርስቲያን ታምናለህ? በኦርቶዶክስ ተዋህዶ ቤተክርስቲያን፣ በተዋህዶ ቤተክርስቲያን ታምናለህ አይደለ? በእሷ ውስጥ ነው ያለው። እሷ አቅፋለች አይደለ?
ትክክል ነው።
በቃ አዎ። ግን ደግሞ ችግሩ በዛ በሱ አንተ ባለህበት መሰረት ራሱ ያው ደግሜ ያሳያል ተናጋሪ አምላክ ነው ኢየሱስ። ምንድን ነው ያለው? ገሃነም ናቸው አለ። ያው VIP ከነ አሪዮስ ጋር ነህ ነው ያለ። So ገሃነም ሊገባ በጴንጤዎች ደግሞ በጴንጤ መጣ። ጴንጤ ደግሞ ምን ብሎ ያምናል? ኢየሱስ አምላክ ነው ብቻ እንትን ገድል አይቀበልም። ሲቀጥል ደግሞ ማርያምን አያከብርም፣ እንዲሁም ደግሞ ቅዱሳን አይቀበልም። በእነሱ ቅዱሳን የምትሰግድ ከሆነ ምናምን ገሃነም ነው የሚገባው በእነሱ። ስለዚህ አሁን ይሻላል ወይም መሀል ላይ አዲስ እንትን ልመሰርት ወይም ደግሞ ስለም አንተ ስለምና የአብርሃምን አምላክ አምልክ። ምርጫ ላንተ እሰጥሃለሁ።
እስልምናን የማልቀበልበት ሌሎች ብዙ ምክንያቶች አሉ።
እስቲ በቃ ይሄን ከሆነ እሺ በቃ ምን እናድርግ መሰለህ፣ እንዳውም በቃ አሁን መሽቷልና ምን እናድርግ መሰለህ፣ ይሄን እንተወውና እስልምና ላይ የማትቀበል ሶስት ምክንያት ስጠኝ። ለመቀበል የከበደ እስልምና ለምን ከበደ እስልምና መቀበል? ሶስት ምክንያት ስጠኝ ልጻፍ። ለምንድን ነው የከበደ እስልምና መቀበል?
Okay፣ እሺ፣ ሶስት ምክንያቶች ልንገርሽ ለጊዜው።
እሺ።
አንድ ማለትም ከነብዩ መሐመድ ጋር የተያያዘ።
ነብዩ መሐመድ ምን?
ማለት አንዳንድ ልክ ክርስቲያኖች የሚያነቡትን ሀዲሶች ምናምን አለ አይደል? በዛ ጉዳይ ተዋቸው ለመጥቀስ።
አንድ መጥፎ ነገር ያደረጉት ነብዩ ስጠኝ። አንድ መጥፎ ነገር ነብዩ ከህይወታቸው እስከ ሞታቸው አንድ መጥፎ ነገር ሰርተው አያውቁም። የአላህ ሰላም በእሳቸው ላይ ይሁን።
ዝም ብለህ በዚህ ጉዳይ ያዘውና ሌላ ጊዜ ይሻላል ይምራል።
አይ ነው ችግር የለውም። አታስብ እሺ brother፣ ዘና ብለህ አውራ፣ አይደብረንም። ጥሩ ሰው ነህ አንተ፣ ማወቅ ነው የምትፈልገው፣ እንተባበርሃለን። ሐዲስም አንጠይቅም፣ ሀሳቡን ብቻ ንገረን። እሺ።
Okay፣ እሺ። ለምሳሌ በዝሙቶች ነገር ምናምን እንደዛ እንደዛ ነገር ያወራሉና።
ዝሙት ነብዩ ዝሙት ሰሩ?
እንደዛ ሳይሆን።
አንድ ማን ነው እንደዛ ነገር ሀሳቡን ነገር። እሺ፣ أعوذ بالله من الشيطان الرجيم። አላህ ከእንደዚህ ነገር ይጠብቃል። ምን መቼ?
ለምሳሌ ልክ 11 ሴቶች ምናምን በአንድ ሌሊት ምናምን እንደዛ፣ ሌላች ደግሞ ኧረ ተዋቸው ዝም
በቃ 11 ሌሊት እሺ፣ ችግር አታስብ። 11 ሌሊት ይተኙ ነበር ነብዩ አይደለ? 11 ሚስት ጋር።
እና ሌሎች ሌሎች ማለት።
በቃ ጽፌያቸው። አንደኛ ጥያቄ ምንድን ነው? ነብዩ ዝሙት ሰርተዋል፣ 11 ሚስት ጋር የተኙ ነበር። እሺ አንደኛ። ሁለተኛ ችግር የለውም አታስብ። እሺ አስረዳሃለሁ፣ በንጹህ ላይ አስረዳሃለሁ። አታስብ። አንደኛ። ሁለተኛ።
ሁለተኛ መጽሐፍ ቅዱስን አለማመን።
መጽሐፍ ቅዱስ አለማመን። እሺ ዱሳ ሶስተኛ።
Okay፣ ሶስተኛ ስለ አላህ ሁለት ቀኝ እጅ ነገር ምናምን ይባላል።
ቀኝ እጅና ሌላሳ?
አይ ለጊዜው ይብቃኝ።
በቃ እሺ። አሁን ከዝሙት እንጀምርና ዝሙት ማለት ምን ማለት ነው?
ዝሙት ከሌላ መማገጥ ነገር።
እሺ ነብዩ ሰለላሁ ዐለይሂ ወሰለም አግብተዋል አላገቡም? ሚስት?
አግብተዋል።
ካገቡ በኋላ ዝሙት ይባላል?
አይ ነው አይባልም፣ እንደዛ አይባልም። ትክክል ነው።
ታዲያ እንዴት ነው ነብዩ ዝሙት ሰሩ ልትል የቻልከው?
ግን ይሄን ሌላ ጊዜ ብንጠይቅ አይሻልም? ይምራን።
አዎ ቆይ ላሳይህ አንዴ። ይሄን ተመልከት መጀመሪያ አንዴ እስቲ አንብበው።
አንተ ነቢይ ሆይ፣ እኛ ከእነዚያ መህሮቻቸውን የሰጣቸውን ሚስቶችህን አላህ በአንተ ላይ ከመለሰልህም እነዚያም በእጅህ የጨበጣቸውን ምርኮኞችን ከእነዚያም ከአንተ ጋር የተሰደዱትን የአጎትህን ሴት ልጆች የአክስትህንም ሴት ልጆችንም የሹማህንም ሴቶች ልጆች የሹሜዎችህንም ሴቶች ልጆች ማግባት ለአንተ ፈቅደንልሃል።
ይሄ ህግ ነው። እሺ actually ለነብዩ አይደለም የተናገረው፣ ህግ ነው። እሺ አምላካችን በነብዩ በኩል ህግ እየተናገረ ነው ያለው። እሺ ጥያቄ አለኝ። ምን አለ? እነዚህ ማግባት ይፈቀዳል። ስለዚህ ነብዩ ስለ አግብተዋል አይደለ? በህግ ነው ያገቡት ነብያችን አይደለ? አይደለ? ጥያቄ አለኝ። አሁን በህግ ከገባ በኋላ ዝሙት ይባላል? ዝሙት ሰሩ ሊባል ይችላል። አንድ ሰው በህግ ከገባ በኋላ ምሳሌ አንተ አግብተህ ሚስት ጋር ከተኛ ዝሙት ሰራህ ይባላል?
እንደዛ አይባልም ግን
በቃ ስለዚህ አሁን ዝሙት ሰሩ የሚለው አያስኬድም። ግን ለምን ብዙ ሚስት አገቡ ከሆነ ደግሞ ነቢያት ብዙ ሚስት አያገቡም እንዴ? ጥያቄ አለኝ።
ማለት ይሄን በደንብ እንሄድበታለን ሌላ ጊዜ። ግን ለአሁኑ ያው ያገቡም አሉ መጽሐፍ ቅዱስ ግን ያን ያህል የተፈቀደ ነገርም የለም። አግቡ ተብሎ የተፈቀደ ነገር ያለ አይመስለኝም።
አግብተዋል። አሁን በእስልምናችን ማለት ነው ነቢያት ከሰዎች የሚለዩበት ነገር አለ። አንደኛ ምንድን ነው? በመንፈሳዊ ነገር። አሁን በእስልምናችን አንድ ሰው በቀን 5 ጊዜ ይሰግዳል። በቀን 5 ጊዜ ሙስሊሞች ይሰግዳል። ግን ነቢያት ይገርምሃል ሌሊቱን ሙሉ መስገድ አለባቸው። አምላካችን ምንድን ነው የሚለው? ያ قم الليل إلا قليلا፣ አንተ ነብዩ ሌሊቱን ሙሉ ስገድ አላቸው። ነብዩ ይሰግዳሉ ሌሊቱን ሙሉ አየህ። ስለዚህ ከኛ በሚለየው እኛ ሙስሊሞች ሌሊት መስገድ ግዴታ የለብንም።
ግን ነብዩ ሌሊት ሙሉ መስገድ አለባቸው። አየህ አይደል? ስለዚህ በአምልኮ ይለያሉ። ጾም ነብዩ ስላሴ በጣም ብዙ ጊዜ ይጾማሉ። ሙስሊሞች ግን አንጾምም። በዓመት አንድ ጊዜ ብቻ የምንጾሙ አንድ ወር ማለት ነው። አየህ። እንዲሁም ደግሞ በጋብቻ ዙሪያ ምሳሌ ነቢያት አብርሃም ብትመለከት፣ ሙሴን ብታይ፣ እነ ዳዊትን ብታያቸው፣ እነ ሰለሞን ብታያቸው ሚስት አግብተዋል፣ ተፈቅዶላቸው። አየህ አይደለ? ከገቡ በኋላ ዝሙት ሰሩ ሊባል አይችልም። ገባህ ሀሳቡ? ሌላ ጊዜ በሰፊው ደግሞ አስረዳሃለሁ። እሺ በቃ ይሄን ዘጋ ነው።
እሺ ሌላ ጊዜ እናወራለን።
እሺ ቀጣይ ደግሞ አላህ ቀኝ እጅ ሁለት ቀኝ እጅ አለው ላልከው ማለት ነው አይደለ? እሺ ወደ እሱ ስንመጣ ደግሞ አላህ ሁለት እጆች ቀኝ አይደሉም። እሺ መጀመሪያ በቀኝ በኩል አይደለም ያሉት። እሺ brother፣ እሺ ሐዲሱ መጀመሪያ ላውጣ፣ ሐዲሱ ላውጣ። ሐዲሱ እንደዚህ ይላል፣ ተመልከት። وكلتا يديه يمين ይላል፣ ሁለቱም እጆቹ ቀኝ ናቸው ይላል። ሐዲሱ ይሄ ነው አይደለ ወገናችን? የፈለከው የአላህ እጆች ቀኝ፣ ሁለቱም ቀኞች ናቸው ይላል አይደለ? ጥያቄ አለኝ።
አይ ነው፣ ብዙ መረጃዎችን screenshot አድርጌ ስልኬ በዛ ያሉ ናቸውና በደንብ
ከፍቼልሃለሁ፣ ከፍቼልሃለሁ፣ አታስብ፣ ያ ከፍቼልሃለሁ። ያው ሐዲሱ እዚህ ጋር ሰሂህ ቡኻሪ ሰሂህ ሙስሊም ያ وكلتا يديه يمين both his hand are right ይላል። ሁለቱም እጆች ቀኝ ናቸው ይላል። ሐዲሱ ይሄ ነው አይደለ? ጥያቄ አለኝ። የአላህ እጆች ቀኝ ናቸው አይደለ? እሺ መጀመሪያ አምላካችን አላህ ሱብሓነሁ ሁለት እጆች ነው ያሉት፣ እሱ እናውቃለን። ግን ሁለቱም ያሉት ማለት ነው በአንድ አቅጣጫ አይደለም፣ በግራም በቀኝም ነው ያለው። እሺ ያዝ ማስረጃ ሰሂሁ ሙስሊም 2788 ማስረጃ። እሺ እንደዚህ ይላል ነቢያችን ምን አሉ? يطوي الله عز وجل السماوات يوم القيامة፣ አምላክ አላህ ሱብሓነሁ ሰማያትን ይጠቀልላቸዋል አለ። ከዛ فيأخذهن بيده اليمنى፣ በቀኝ እጁ ይዟል። በምን እጁ? ጥያቄ አለኝ።
በቀኝ እጁ።
በቀኝ እጁ። ثم يقول أنا الملك፣ እኔ ንጉስ ነኝ ይላል። ከዛ ثم يطوي الأراضين፣ ምድሮችን ይጠቀልላቸዋል አለ። بشماله፣ በግራ እጁ። አየህ አይደለም? ስለዚህ አምላካችን ቀኝም ግራም እጅ አለው። እሺ መጀመሪያ ይሄን አውቅ። እሺ
ግን ደግሞ ግራ እጅ እንዳለው አውቃለሁ። እዚህ በፊትም ችግር የለም።
ግን ሁለቱም ቀኝ ናቸው ሲባል ማለት ነው ያስረዳክ። ሁለቱም ቀኝ ናቸው ሲባል መሰለክ ሁለቱም ሙሉ ናቸው ማለት ነው። እሺ ግራ እጅ ደካማ ነው አይደለ? በእኛ በተፈጥሮች አይደለ? አዎ። ስለዚህ ነቢያችን ምን አስተማሩ? አላህ ኃያል ነው፣ እንደ አምላክ እንደ ሰው አይደለም። ገባህ? ስለዚህ የአምላክ ሁለቱ እጆች ምንድን ናቸው? ጉድለት የለባቸውም ማለት ነው። እሺ ምሳሌ ይሄ መጽሐፍ ተመልከተው። ነቅድ ዑስማን ብን ሰዒድ ነው መጽሐፉ። እንደዚህ ይላል ትርጉሙ አለ أي منزهة عن النقص አለ፣ ከጉድለት የጠሩ ናቸው አለ። كما في أيدينا الشمال፣ የእኛ እጅ ደካማ እንደሆነ ሁሉ የአላህ እጅ ደካማ አይደለም ማለት ነው አለ። وكلتا يدي الرحمن يمين إجلالا لله፣ የአላህን ክብር ለመግለጽ ነብዩ ምን አሉ? ሁለቱም ቀኝ ናቸው ማለትም ሙሉ ናቸው አሉ። ሁለቱም ምንድን ናቸው? ሁለቱም ሙሉ ናቸው፣ ጉድለት የለባቸው ማለት ነው። ገባህ አይደለ? የሰው እጅ ደካማ ነው፣ ግን የአምላካችን ሁለቱም እጆች ምንድን ናቸው? ሙሉ ናቸው ማለት ነው። ገባህ ትርጉሙ? እንጂ አምላካችን በግራም አለ። ገባህ?
ምን ሁለቱም ቀኙም ግራም እጁ ሁለቱም እጆቹ ኃያል ናቸው እንደማለት ነው።
ኃያል ናቸው እንደማለት ነው። አዎ እንጂ ሁለቱም በአንድ በኩል ናቸው ማለት አይደለም። እሺ
Okay፣ እሺ። አሁን በትንሽ ገብቶኛል። እስኪ check
እሺ፣ ምሳሌ መጽሐፍ ይታያል። ምሳሌ መጽሐፍ ይታያል።
ገድለ አቡነ ሀብተ ማርያም።
አዎ፣ ይሄ እዚህ ጋር አለኝ ከፈለክ በዚህ መክፈት ግን በዚህ ይቀለኛል። እስቲ አንብበው ምን ይላል?
የሞዓብ ሰዎች አገዛዝ ባጠኑባቸው ጊዜ በጦርነቱ
እሺ ቀጥል በቃ አሁን።
እግዚአብሔርም ጩኸታቸውን ሰምቶ ሁለት እጁ ቀኝ የሆነው የጌራ ልጅ ናዖድን መድኃኒት አድርጎ አነሳላቸው። Okay።
እግዚአብሔር መላከላቸው።
የእግዚአብሔር ጩኸታቸውን ሰምቶ ሁለት እጁ ቀኝ እንትን ሁለት እጁ ቀኝ የሆነው የጌራ ልጅ።
ሁለት እጁ ቀኝ የሆነ ማለት እንደዚህ ነው ማለት ነው ሰውየው።
አይ እንደዛ ሳይሆን እንደዛ ምን ነገር ላይ ነው ያለ ይሄ መጽሐፍ ነው ወይስ እንደዛ የለም።
ገድል ላይ ነው? ገድለ አቡነ ሀብተ ማርያም። ይሄ ማለት ሰውየው የእግዚአብሔር ንጉስ ሁለቱም እጆች ቀኝ ናቸው እንደዚህ ናቸው ማለት ነው እጆቹ። ንጉሱ እንደዚህ ነው እጁ።
አይ እንደዛ ሳይሆን በምሳሌ ለመግለጽ የተሞከረ ይመስለኛል።
በቃ እንደዛ ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ቀኝ ናቸው ሲሉ የፈለጉት ምንድነው ከተባለ ሁለቱም ሙሉ ናቸው ማለት ነው። እሺ لا نقص في واحد منهما፣ ከሁለት አንዱ ላይ ጉድለት የለም ማለት ነው። እሺ brother።
ለጊዜው ገብቶኛል። እሺ እንደዛ ከሆነ
በቃ ግን መጀመሪያ እጅ ሲባል ምንድነው ታውቃለህ? እሱን ላስረዳክ ደግሞ።
እጅ
እሺ አሁን እንዴት መሰለህ ሙስሊሞች የምናምነው ምንድነው? አምላካችን የሚመስለው ነገር የለም። እሺ አምላካችን የሚመስለው ምንም ነገር የለም። ነገር ግን አምላካችን ባህሪያት አሉት። እሺ ባህሪያትና ሲፋቶች አሉት። ከሲፋቶቹ አንደኛ ምንድነው ከተባለ ምሳሌ እጆች አሉት አምላካችን። አምላካችን ሰሚ ነው ተመልካች። በተጨማሪ ደግሞ እጆችም አሉት። እሺ brother፣ ሙስሊሞች ምን እናምናለን? ኃያሉ አምላካችን አላሁ ሱብሓነሁ ወተዓላ ሁለት የተባረኩ እጆች እንዳሉት እናምናለን። ገባ? ግን ስናምን ደግሞ ማለት ነው እጅ ተባለ እንጂ ለኛ እንዲገባን አንተ እንዲገባ እጅ ተባለ እንጂ እንደ ፍጡር ነው ማለት አይደለም። እሺ ሙስሊሞች ምናምን ምንድነው ከተባለ ليس كمثله شيء፣ አላህ የሚመስለው ምንም ነገር የለም። እሺ፣ እጅ ሲባል ምንድነው ከተባለ ለልቅና በሚገባ ለሀያልነቱ በሚገባ መንገድ የተባረኩ አሉት ነው እንጂ የሆነ የሰው አናስብም። እንደዛ ስናምን ሙስሊሞች بغير تكييف ሳናመሳስል ولا የለውም ሳንል ለልቅናው ለሀያልነቱ በሚገባው መንገድ እንዳለው እናምናለን። ገባህ አይደለ? እንጂ የሰውን አይመስልም በተአምር። ገባህ? ለምን አላህ የሚመስለው ምንም ነገር የለም። ግን ደግሞ እጅ ተባለ እኛ እንዲገባን አንተ እንዲገባ እጅ ተባለ። ገባህ?
አንድ ሰው ግን አላህን የሚመስል የለም ከተባለ አላህ እንዲህ ነው እንዲህ ነው እንዲህ ነው መንፈስ አይደለም እንዲህ እንዲህ ነው ተብሎ ሲነገረው የግድ በአእምሮ የሆነ አካል ማሰቡ ይቀራል እንዴ? ግን
እንደዛ ካሰበ ሰውዬው ትክክል አላደረገም። አላህ የሚመስለው ነገር የለማ። እንደዛ ከሆነማ እኔም እኮ የማስበው ኢየሱስ ሲባል ምሳሌ አእምሮ ላይ መጣ ፈረንጅ አለ። አሁን ያ ማለት ኢየሱስ ነው ማለት ነው እንዴ? አይደለም። በተአምር ሲጀመር አምላካችን ሙሴ አንስለውምም፣ አምላካችን እንደዚህ ብለን አንገልጽም በተአምር። ነገር ግን ሰሚ አሁን አምላክ ሰሚ ነው እንላለን፣ ተመልካች ነው እንላለን፣ እንዲሁም ኃያል ነው እንላለን። ኃያል ነው ስል አስበህ በቃ እንደዚህ አናስብም፣ እንደዛ አይደረግም። እሺ ጥያቄ አለኝ። ገባ?
እሺ ገብቶኛል።
ካልገባ ችግር ድገመው። ካልገባ አታስብ።
ሐዲሶችን በደንብ ይዣቸው ሌላ ጊዜ እጠይቃለሁ። ችግር የለውም።
አይ ቅር ብሎ እንዳልፍ ግን ቅር ብሎ እንድታልፍ አልፈልግም። ያልገባ ካለ ቦታ አልገባኝም በለኝ።
Okay፣ ያልገባኝም በደንብ ተመልሼ አይቻቸው እመጣለሁ። ችግር የለውም።
በቃ እሺ፣ ተመሳሳይ ሀሳብ ደግሞ ላንሳልህ። ተመሳሳይ ሀሳብ በክርስትና ደግሞ እንመልከት እስቲ አንዴ። እስቲ ይሄን አንብበው አንዴ።
ምን ላይ ነው ያለው?
መጽሐፈ ሚላድ ነው፣ የአባቶች አስተምህሮ ነው። አንድ አንብበውና ችግር የለም። ከዛ ከመጽሐፍ ቅዱስም አሳያለሁ ከፈለክ።
Okay፣ ይሄንን ቅድም አይቼው ነበር፣ ግን እና መጽሐፍ ቅዱስ ጋር ስለሚጋጭ ያን ያህል አልቀበለውም። እኔ ግን ላንብበው።
ችግር የለም። አንብበውና ከዛ ኦርቶዶክስ እንደምታስተምር እወቀውና ከዛ ከመጽሐፍ ቅዱስም አሳያለሁ ከፈለክ። አንድ አንብበው።
በአዳም ላይ ያለው መልክ ሁሉ ከአብ ከወልድ በመንፈስ ቅዱስም አለ። በአዳም ላይ ያለው መልክ ሁሉ በአብ በወልድ በመንፈስ ቅዱስ አለ። ራስም ቢሆን ገጽም ቢሆን ጆሮም ዓይኖችም ቢሆኑ አፍንጫም ከንፈርም ቢሆን እጆችም እግሮችም ብብቶችም ቢሆኑ ለአብ ለወልድ ለመንፈስ ቅዱስ ሙሉ አካል አላቸው። ሃይማኖታቸው የቀና 318ቱ ሊቃውንት አባቶቻቸው እንደተናገሩት ለእግዚአብሔር ዓይኖች፣ እጆች፣ ዓይኖች፣ ጆሮዎች፣ እጆችና እግሮች ሌሎችም የቀሩትም አካሎች እንዳሉት እናምናለን።
የተናገሩት እነማን ናቸው?
318 ሊቃውንት ይላል።
እነማን ናቸው እነሱ?
ኒቂያ ጉባኤ ላይ የተሳተፉት መሰለኝ አባባሉ ከሆነ።
ኒቂያ ጉባኤ ላይ ምንድን ነው ያጸደቁት?
ኒቂያ ጉባኤ ግን ወልድ ፍጡር ነው ስለተባለ ነው የመሰለኝ እንጂ እንደዚህ አይነት ነው እንዴ እንትናቸው።
አይ ኒቂያ እሱን ቶሎ ያግዝ ነው በታሪክ ብቻ ግን በክርስትና ጉባኤ ተሰብስበው መግለጫ ያወጡ አሁን ድረስ ክርስቲያኖች የሚመሩት መግለጫ ያወጡት ሰዎች ናቸው የተናገሩት። ገባ? መግለጫ አይደለ? የእምነት መግለጫ ታውቀዋለህ? የእምነት መግለጫ 41 አምላክ እናምናለን የሚለው መግለጫ ማለት ነው።
ይሄ ደግሞ
ስለዚህ ያው አባቶች እንደተናገሩ ከሆነ እንግዲህ ክርስትና የመሰረቱት አባቶች እንደተናገሩ ከሆነ እግዚአብሔር እጅ እግር አለው ብብትም አለው ማለት ነው። ከመጽሐፍ ቅዱስ ይጋጫል ካልክ ያው እነሱ ልክዳቸው ነው ማለት ነው። እነሱ ደግሞ ታምንባቸዋለህ። ለምን እነሱ ናቸው ክርስትና የመሰረቱት ማለት ትችላለህ። ስብሰባ ያደረጉት መግለጫ ያወጡት።
እና እኔ አብ እና ወልድ አብ መንፈስ ቅዱስ ምናምን አካል አላቸው ብዬ አላምንም። ማለት እጅ እግር አላቸው ብለህ የምታምን ከሆነ እነሱ የሆነ አካል መሳል አይቀርም። እንደዛ የምታስብ ከሆነ ደግሞ ሰማይ ላይ ሶስት ዙፋን ላይ ሶስት አካላቶች ተቀምጠው ምናምን ያ
እንደዛ እኮ ቤተክርስቲያን የምታስተምረው ሲጀመር ስለው አይደል እንደ ቤተክርስቲያን ተው እንጂ ስዕል እኮ አለ አይደለ ተቀምጦ እግዚአብሔር አለ።
እኔ የማርያምን ኢየሱስ ምናምን ስል ችግር የለም አልቀበውም። ግን የስላሴን ስዕል የማና የመላእክት ምናምን ስል ያን ያህል ትንሽ
ያው እንደዚህ ተቀምጦ እኮ ምድር ላይ ሶስቱ አለ እኮ አይደለ እንዴ? ተስለዋል እኮ አይደለ?
እግዚአብሔርን ያየው አንድም የለ ስለሚል ያን ያህል አልቀበለውም። እኔም ስዕሉንም ቢሆን ከመጽሐፍ ቅዱስ ጋር ስለሚጋጭ ለመግለጽ ለማስተማር አይነት ከሆነ ችግር የለውም።
በቃ ለእኔ ሀሳቡ ይሄ ነው። ሌላ ጊዜ ያው ጥያቄ ያለ ኦርቶዶክስ እንደምታስተምረው እንዳሳየ ነው ከሆነ እግዚአብሔር ይገርምሃል ደግሞ ሙሉ ከፈለግ ገልጸዋለች። እግዚአብሔር አይኑ ምን አይነት ነው?
ኢምሩ።
አቤት ሳላ።
አንደኛ ነገስት 22:19 ክፈትለት፣ እግዚአብሔርን ያየው የለም ስላለ አንደኛ ነገስት 22:19።
አይ እሱን ላነሳለት በሳላ ግን ያው እሺ ላውጣ ልክፈተውና ያንብበው መጀመሪያ ይሄ ነው። እሺ brother መጽሐፍ ቅዱስ ይኸው ጥያቄ ላይ አንብበው።
Okay አለው። ሚልኪያስም አለ እግዚአብሔርን እንዲህ አለ። ሚልኪያስ አለ እንዲህ እግዚአብሔርን ቃል ሰማ። እግዚአብሔርን በዙፋን ተቀምጦ የሰማይ ሰራዊት ሁሉ በቀኙና በግራው ቆመው አየሁ ይላል።
አዎ ልጨምርልህ?
አይ ነው አውቃቸው ለመጽሐፍ ቅዱስ ላይ ያሉትን እንኳን ብዙዎችን በሁለት እጆች ፈጠርኩ ምናምን እንትን የሚሉትን ነገር ግን ያን እኛ በምንረዳው መልኩ ለማስረዳት ነው እንጂ ልክ ዮሐንስ ወንጌል ምዕራፍ 4:24 ነው እግዚአብሔር መንፈስ ነው ብሎ እንደሚናገር ያ ነው።
መንፈስ ማለት ነው። ቆይ ግን መጀመሪያ ወደ መንፈስ ከመሄዳችን በፊት ጥያቄ አለ። ማወቅ ያለብህ ነገር ምን መሰለህ? ያው በክርስትና ኦርቶዶክስ እንደምታስተምረው ከሆነ እንግዲህ አስበው 318 ሊቃውንቶች ክርስትና የመሰረቱ እንደተናገሩ ከሆነ እግዚአብሔር አካል አለው ብለው ያምናሉ በጥቅል ደረጃ። አሁን ደግሞ በዝርዝር ደግሞ እንመልከተው። እግዚአብሔር መንፈስ ነው ማለት ምን ማለት ነው?
መንፈስ ነው ማለት የማይታይ የማይዳሰስ።
እሺ መላኮች መንፈስ ናቸው አይደሉም?
ናቸው።
ይታያሉ አይታዩም?
አይታዩም። ነገር ግን ልክ በሆነ ምስል መጥተው ሊታዩ ይችላሉ። ለምሳሌ በሰው አምሳል መጥተው ሊታዩ ይችላሉ።
አይ መላኮች ከመታየትም አልፎ አካል አላቸው፣ ክንፍ አላቸው፣ እጅ አላቸው። ላሳይክ። የት ነበር ያስቀመጥኩ? በአላህ ቆይ ላውጣው። መጽሐፍ ራሱ አለኝ። እሺ መላኮች ክንፍ አላቸው አይደል እንዴ? ኧረ ይሄ ምንም ጥርጣሬ የለውም። ከፈለክ ከገድልም ከመጽሐፍ ቅዱስ ማሳየት እንችላለን። መላኮች ክንፍ አላቸው የላቸውም? መጀመሪያ አንተ ልጠይቅህ።
እኔ የሚታይ ክንፍ አላቸው ብዬ አላምንም። ለምሳሌ መልአክ ጎን ያለ ብዬ አምናለሁ። ለምሳሌ እኔ ካለሁበት
ከሱም አልፈው የመራቢያም እኮ አካል አላቸው አይደል እንዴ? ተው እንጂ። ኧረ ቆይ ወይም መጽሐፍ ሄኖክ ልፈትልህ፣ መጽሐፍ ሄኖክ ልፈትልህና የወደቁ መላእክቶች የእግዚአብሔር ልጆች ምን እንደሚያደርጉ እንመልከት።
የሆነ ጥቅስ ላይ ግን መላእክት ተጋቡ ምናምን የሚሉት ያው ሌላ ቦታ ላይ ያብራራዋል። ትክክለኛ መልአክ እንዳልሆኑ ማለትም የሴት ልጆች ምናምን የሚባሉት የሌላ ሰው ልጆች ሰዎች እንደሆኑ ሌላ ቦታ ላይ ያብራራዋል። መላእክት
የወለዷቸው ናቸው። ወልደዋል። ለዛ እኮ ነው። ትክክል ነህ። እንዴት መሰለህ ታሪኩ፣ መላእኮች አሉ፣ ከዛ ደግሞ ሰዎች አሉ። ተጋቡ። ገባ? ሲጋቡ ምን ተፈጠረ? ሌላ ፍጥረት ተፈጠረ። አይ አንብበውም አንዴ ይኸው ይገባሃል። አንተ ራስህ አንብበው። ያው እዚህ ጋር።
Okay፣ እሺ። ከነሳቸው የሚለው ነው። ከነሳቸው ሚስት አገቡ፣ ሁሉም ለየራሳቸው መረጠ። ወደ እነሱም ይገቡ ዘንድ ጀመሩ። ከእነርሱም ጋር አንድ ሆኑ፣ ደረሱባቸው። ሟርትንም ምታት ማሳየትንም አስተማሯቸው። ስር መማስ ቅጠል መበጠስንም እንትን እዚህ ጋር ግን መላእክት የተባሉት ሰዎች እንደሆኑ ሌላ ቦታ ላይ ያብራራዋል። ጥቅሱን ረስቼ ነው እንጂ።
ጨርሰው፣ ችግር የለውም። ቆይ።
እነሱም ጸነሱ፣ ረጃጅም አርበኞች ልጆችንም ወለዱ። ቁመታቸውንም 3 3,000 ክንድ ነበር።
አያቻ እነዚህ ናቸው። ስለ ቀጥላ ጨርሰው።
አባት እናቶቻቸውንም ከእነርሱም መመገብ
እስቲሳናቸው በለው።
እስቲሳናቸው ድረስ ደረሰው። እነዚህ ሰው የደከመበትን ገንዘብ ሁሉ በሉ። ረጃጅሞችም ልጆችም አባት እናቶችንም ይበሏቸው ዘንድ ወደ መብላትም ተመለሱ። አውሬዎችን፣ ወፎችን፣ አሳዎችንም።
በቃ እዚህ ጋር ቁምና አሁን እዚህ ጋር ይሄ ያልተወለዱት እነማን ናቸው?
ከዚህ ጋር መላእክት ብሎ ነው የገለጻቸው።
በቃ መልአክ ናቸው። የእግዚአብሔር ልጆች ናቸው። የእግዚአብሔር ልጅ እንደሚል ላሳይክ፣ ዘፍጥረት ምዕራፍ 6 ላይ ላሳይክ። የእግዚአብሔር ልጅ ይላቸዋል። የእግዚአብሔር ልጅ መልአክ ናቸው። የእግዚአብሔር
ወይ ሲጠቅሱ አይቼ ነበር ቅድም ገብቼ አይቻቸው።
ያው እንደዚህ ይላል፣ የእግዚአብሔር ልጆች ይላል። ያው እንደሆኑ አዩ። ስለዚህ መላኮች መንፈስ ቢባሉም ግን ደግሞ ምንድን ናቸው? አካልም አላቸው። ወላታ ብልት ራሱ መራቢያ አካል ራሱ አላቸው ማለት ነው በመጽሐፍ ቅዱስ መሰረት። ለምን ምድር ላይ መጥተው
እንትን አድ እንትን ቁጥሩን ረስቸው ነው እንጂ እዚህ ጋር መላእክት ያላቸው ሰዎች እንደሆኑ የሚያብራራ ክፍል አለ።
የእግዚአብሔር ልጅ እያለ፣ የእግዚአብሔር ልጆች እያለ የእግዚአብሔር ልጅ ኤሎሂም የሚባሉት እነማን ናቸው? ወይም ደግሞ የእግዚአብሔር ልጅ ተብለው የሚጠሩት እነማን ናቸው? ቤኔ ኤሎሂም የሚባሉት።
የባህሪ ልጁ እኔ ክርስቶስን ብቻ ነው እስካሁን የማውቀው። ማለት ሌሎች ሰዎች
አይ እሱማ አንተ የምታውቅበት ነው እንጂ መጽሐፍ ቅዱስ ላይ መጽሐፈ ኢዮብ ላይም የእግዚአብሔር ልጆች የተባሉት መላኮች ናቸው። ሌላ ጊዜ መላኮች አማልክት ይባላሉ፣ ከሱም አልፎ የእግዚአብሔር ልጆች ይባላሉ። እሺ።
አዎ ሊባሉ ይችላሉ፣ ግን ልክ እንደ ክርስቶስ አይነት ልጅነት አይደለም።
አይ፣ እሱ ሌላ ጊዜ እናወራበታለን፣ ችግር የለውም። አንድ አይነት ነው፣ አስረዳካለሁ በኋላ። የኢየሱስ ለየት የሚያደርገው የአዲስ ኪዳን ልጅ ነው ኢየሱስ። ለማንኛውም ጥያቄ ያለኝ አሁን እንዳየኸው ከሆነ መላኮች መንፈስ ቢባሉም አካል አላቸው፣ ክንፍ አላቸው። ወላ ሀታ አሁን ከብዶኝ ነው መጽሐፍ በዝቶብኝ ነው እንጂ ባወጣልህ ካሳይክ እችል ነበር፣ ግን ምልክት ስለጠፋብኝ ነው መጽሐፉን ለማውጣት ነው እንጂ ክንፍ አላቸው፣ ብዙ ነገር አላቸው።
ዘፍጥረት 19 ላይ ሁለቱ መላእክቶች ተገለጹ እንደሚለው በሰው መልክ ማለት ነው። ልክ እንደዛ እየተገለጹ ሊሆን ይችላል።
እሱማ manifest መገለጥ ነው። እግዚአብሔር የሚገለጽ የለን እንደዛ ከሆነማ
ልክ ነው። እሱ ነው የምልህ።
ለምን ትገለጣለህ? አይ እሱ መገለጥ አይደለም፣ ወርደው ነው። Already ወርደዋል እኮ። የወደቀ መላእክት ወድቀው የለ እንዴ? ተባረዋል እኮ፣ የወደቁ አሉ። እንዲሁም ደግሞ መልእክት ያደረሱ መጥተው ራሱ የተኙም አሉ ከሰዎች ጋር ማለት ነው። ለማንኛውም ወደ ርዕሳችን እንመለስ። ያው እስካሁን ወደዚህ የመጣው ምንድነው? መላእክቶች እግዚአብሔር መንፈስ ነው ሲባል አካል የለውም ማለት አይደለም። እንደዛ ብሎ የተረጎመ የቤተ ክርስቲያን አባት ልስጥህ፣ እንደዛ ብሎ የተረጎመ አለ።
Church father ኦች ነው።
Church father ላይ ኢየሱስ እግዚአብሔር መንፈስ ነው ሲባል አካል አለው አካል የለውም ማለት አይደለም ብሎ የተረጎመ ልስጥህ።
ማለት አካል አለው ማለት ለምሳሌ አብ የራሱ አካል፣ ወልድ የራሱ አካል አለው ብለን እናምናለን እኛ።
ምን ሳይሆን እግዚአብሔር መንፈስ ነው ሲባል አካል የለውም ማለት አይደለም። መንፈስ የራሱን የቻለ አካል አለው የተረጎመ አባት አለ።
ማለት እኔ እንደማስበው አይነት አካል እንዳይሆን ብዬ እኮ ነው።
አይ አይደለም። አካል ሲባል body፣ በቃ body።
እንደዚህ የሚዳሰስ?
አዎ፣ የሚዳሰስ body።
እሺ፣ እንደዛ የሚል አለ።
አዎ።
Church ማን ነው?
አይ ኦገስቲን ምሳሌ። ቆይ አንዴ ግን መጀመሪያ check ላድርግልህ ስሙ ማን እንደሆነ። መጀመሪያ መጽሐፉን ነውና ከዛ አባቱን እገልጽልሃለሁ። ሰላም ምን አልከኝ?
ተርቱሊያን።
ተርቱሊያን።
ተርቱሊያን ነው። ካቴና ላይ ክፈትለት።
እሺ፣ መጀመሪያ ከዚህ መጽሐፍ እንጀምር። ተመልከተው፣ ጥያቄ ያለ መጽሐፉን አየኸው? Ante-Nicene Fathers ነው መጽሐፉን፣ ይኸው volume 3 ማለት ነው። ይሄን ይታያል፣ ይሄ part ይታያል። ጥያቄ አለኝ። እስቲ አንብበው ወይስ ላንብብልህ?
ያን ያህል ብዙም ስለማልረዳው አንብበው አንተ እስኪ።
እሺ። For who will deny that God is a body አለ። ማን ነው አምላክ አካል አይደለም ብሎ የሚክደው አለ። Body አየህ፣ body ነው የሚጠቀመው። Although God is a spirit አለ። ጥያቄ ምልክት አደረገ። ጥያቄው ምንድነው? For who will deny that God is a body፣ አምላክ አካል ብሎ የሚክድ ማለት ነው። Although ካለ ቀጥሎሳ God is a spirit፣ አምላክ መንፈስ ነው ካለ ተመልከት። For spirit has a bodily substance of its own kind አለ፣ its own form አለ። Now even its invisible things whatever they be እያለ ይቀጥላል። አየህ አይደለም? ሰማህ መልሱን? መንፈስ አለ። መንፈስ ሲባል ራሱ የራሱ structure substance የሆነ its own kind አለው። የራሱ የሆነ type የሆነ ወይም የራሱ kind የሆነ አካል አለው። Its own form፣ ራሱ form ላይ ምን አለው? Body አለው። ይገልጽልሃል። ተመልከቱ። Now even if it's invisible thing ብሎ ይቀጥላል። አየህ አይደለ? ስለዚህ ያ ቤተክርስቲያን አባት ራሱ እንደተረጎሙ ከሆነ እግዚአብሔር አካል አለው ብሎ ይናገራሉ። መንፈስ ነው ሲባል የራሱ የተለየ substance እንደሆነ ያስቀመጡት እንጂ የለውም ማለት አይደለም። ለምን መላኮች መንፈስ ናቸው፣ ግን ደግሞ አካል አላቸው። ምሳሌ ዕብራውያን ላይ መናፍስት ይላቸዋል። መላኮች መናፍስት ሲባሉ ግን አካል አላቸው። ገባ? ጥያቄ አለኝ።
እና ገብቶኛል። ግን እዚህ ጋር አካል አለው ሲል ማለት አሁን ለምሳሌ እግዚአብሔር አካል አለው ብትለኝ እኔን ምን አይነት አካል ብዬ ልጠይቅ እችላለሁ፣ ወይም አዎ ልልህ እችላለሁ። ግን ምን አይነት አካል ነው ልልህ የምችለው? እንደ ሰው ልክ የማይዳሰስ ነገር ግን መንፈሳዊ አካል የሆነ መለኮት ያለ በአካል ስለሆነ ማለት ነው የሚቆመው።
አይ ለሱማ የቤተክርስቲያን አባት ምን አሉ መሰለህ፣ አይታወቅም አሉ። እግዚአብሔር አካል አለው አሉ። ግን ደግሞ አካሉን መልኩ ምን አይነት ነው የሚለው ነገር አናውቅም አሉ። ላሳይክ እንደዛ እንዳሉ ላሳይክ።
ከእስልምና ጋር ተመሳሰለ።
አይ ይለያያል፣ actually ይለያያል።
እና ማለት አላህ አካል አለው ግን ምን አይነት እንደሆነ አናውቅም ማለት የምትሉት?
ግን የሚያለያይ ነገር ቆይ እሱን አሳይካለሁ። መጀመሪያ መጽሐፍ ይታይካል። ትልቁ መጽሐፍ ይገርምሃል፣ ስንት ብር እንዳወጣሁበት ነው።
ሃይማኖተ
እሺ እንደዚህ ይላል፣ ሃይማኖተ አበው ማለት ነው። እንደዚህ ይላል፣ እግዚአብሔር አለ። ያው አትናቴዎስ ታውቀዋለህ አይደል? አትናቴዎስ እንደዚህ ይላል፣ ለእግዚአብሔር ዓይኖችና ጆሮች እጅ እግር እንዳለው የተናገረው ሁሉ ስለ እግዚአብሔር የተነገረው በመጽሐፍት ሁሉ የታመነ የተረዳ ነው የተነገረው ማለት ነው። ለእግዚአብሔር አለው ነገር ግን አይመረመርም፣ አይታሰብም። ሰማህ አይደለ? አይመረመርም፣ አይታሰብም። አየኸው?
የተጻፈው ሁሉ የታመነ የተረዳ ነው። የተናገረው ሁሉ ለእግዚአብሔር አለው። ግን አይመረመርም፣ አይታወቅም። Okay ገባኝ።
አይመረመርም፣ ነገር ግን የሆነ በራሱ structure አለው ማለት ነው። ይሄን ይመስላል።
ገባኝ።
እሺ አይ ሰዓት እንዳንፈጅ እዚህ ጋር ቆመ ይብቃንና ወንድም የሱስ ወይ ወንድም ሳላ ካላችሁ ደግሞ አንድ ይቀረናል። ዛሬ ያው ስለ ዝሙት አይተናል፣ ስለ አላህ አይተናል። የቀረ መጽሐፍ ቅዱስ ነውና መጽሐፍ ቅዱስ ላይ ሳላህ የሚመች ከሆነ እስሚዝ ወጥ ወጥተህ መሰለኝ ሳላህ የሚመች ከሆነ መጽሐፍ ላይ አጠር ያለች ማለት ነው። ሰዓትም ስለሄደ አውሮቱና እንለያይ እና ያጀማ ይሄ የኛው account ተዘግቶብኛል በሪፖርት 7 ቀን መግባት አልችልም፣ ዘግተውታል። ይሄን follow አድርጉ እሺ። ይሄን account ሳላህ ቀጥል ለማለት የሚመች ከሆነ።
እሺ ሰላም አለይኩም ሁላችሁም እዚህ ውስጥ ያላችሁ። እስልምናን ከማልቀበልበት ምክንያቶች መካከል አንዱ መጽሐፍ ቅዱስን ስለማይቀበል ነው የሚል ነው እና መጽሐፍ ቅዱስ አንተ እጅ ያለው ከሆነ አዎ አንቀበለውም። የማንቀበልበት በጣም ብዙ ምክንያቶች አሉ። ወገናችን ጥያቄ አለኝ። ለምንድን ነው የማንቀበለው ከተባለ አንደኛ መጽሐፍ ቅዱስ አምላክ ላይ ያለው አቋም ትክክል ስላልሆነ ነው።
መጽሐፍ ቅዱስ አምላክ ላይ ያለው አቋም ልክ አይደለም። አምላክን የሚገልጽበት መንገድ ትክክል አይደለም። ለዚያ መጽሐፍ ቅዱስን አንቀበልም። ሁለተኛ ነቢያት ላይ ያለው አቋም አለ። በዚህ ምክንያት አንቀበለውም። ሶስተኛ መጽሐፍ ቅዱስ እርስ በርሱ የሚጋጭ መጽሐፍ ነው። አንድ ቦታ የተናገረውን ሌላ ቦታ ያፈርሰዋል። ስለዚህ ለዚህ አሁንም አንቀበለው። መጽሐፍ ቅዱስ የተበረዘ መጽሐፍ ነው። የተጨመረበት የተቀነሰበት በርካታ ሀሳቦች አሉ። ለዚያ አንቀበለው። መጽሐፍ ቅዱስ ማን እንደጻፋቸው አይታወቅም። ጸሐፊያኑ ወንድ ይሁኑ ሴት፣ አማኝ ይሁኑ ከሃዲ፣ እነማን እንደጻፏቸው ምንም የሚታወቅ ነገር የለም። ስለዚህ ጸሐፊው የማይታወቀውን የጽሁፍ ስብስብ እኛ ሙስሊሞች የምናምንበት ምክንያት የለም ነው። Okay፣ በእነዚህ ምክንያቶች መጽሐፍ ቅዱስን ባንቀበል የሚያስገርም ነገር የለውም። ያ ብዙ point ኦች ማንሳት እንችላለን። አሁን ለተናገርኳቸው ለሁሉም ማስረጃ አለኝ። የፈለከው መጠየቅ ትችላለህ። እንደዚህ ብለሃል፣ ማስረጃ አምጣ ብቻ በለኝ አንተ።
አይ ችግር የለውም። ከዚህ በፊት የስራቸውን ቪዲዮ አይቼ ነበርና ማነው እንትን እውነት እውነት መጣ የሚለው ቪዲዮ ላይ የሆነ ቪዲዮ አይቼ ነበር ያንተ ተፖስቶ እና መጽሐፍ ቅዱስ አይታወቅም ለሚለው እና እነዛ ገብቼ check ሳደርጋቸው ወዲያው ቪዲዮን አውርጄ ነበር check ያደረኳቸውና ትክክለኛ መጽሐፍ ቅዱስ ላይ እነዛ ያልካቸው እንትኖች አልተጻፉም። ይሄ መጽሐፍ የኔ የተጻፈው ብለው አንተ እንዳልከው ማለት ነው። ይሄን የጻፈው ይሄን የጻፈው ተብሎ ነገር ግን በትውፊትና በታሪክ የጻፉት ሰዎች ተጠቅሰዋል።
ዕብራውያንን የጻፈው ማን ነው?
ነው በትክክል መጽሐፍ ቅዱስ ላይ እንትና ነው ተብሎ አልተቀመጠም። ነገር ግን በእንትን በቤተ ክርስቲያን ትምህርት ያው ጳውሎስ ነው ተብሎ ነው የሚታሰበው።
ማን?
ጳውሎስ ነው ተብሎ ነው የሚታሰበው።
ማስረጃው ምንድን ነው?
ነው በቤተ ክርስቲያን በትውፊት እንደዛ ካልኩማ እኮ ለምሳሌ ማቴዎስ ወንጌል መሰለኝ ማቴዎስ ወንጌል ራሱ እኮ መጽሐፍ ቅዱስ ላይ የለም እንትና ነው የጻፈው የሚል።
ከየት ነው ያመጣችው? ቤተ ክርስቲያን ያን ስትናገር ማስረጃዋ ምንድን ነው? ምንን quote አድርጋ ነው የተናገረችው?
እንትን ከሐዋርያት ቀጥላ የመጣች ስለሆነች ተብሎ ማምነው።
ምክንያቱም ቀደምት የቤተ ክርስቲያን አባቶች አልተስማሙም በዚህ ዙሪያ፣ አናቅም ነው ያሉት። እና አውሳቢየስ ያስቀመጡት ነገር አለ። አውሳቢየስ በ Ecclesiastical History ላይ ይሄ የዕብራውያን ደብዳቤ ማን እንደጻፈው እግዚአብሔር ብቻ ነው የሚያውቀው። አንዳንዶቹ ቀለሜንጦስ ይላሉ፣ አንዳንዶቹ ጳውሎስ ይላሉ፣ አንዳንዶቹ ሉቃስ ይላሉ፣ አንዳንዶቹ በርናባስ ይላሉ እያለ አንዳንዶቹ ማን ነበረ ቀለሜንጦስ አንድ early ቀለሜንጦስ እንትን የሆነው ጳጳስ የሆነው እሱ ነው ይላሉ። ግን በእውነት አምላክ ብቻ ነው የሚያውቀው አለ። ስለዚህ እንደዚህ ብሎ በተናገረበት ሁኔታ ቀደምት የቤተክርስቲያን አባት አንተ እንዴት ነው በእርግጠኝነት ጳውሎስ ነው የጻፈው ብለህ የምትናገረው?
ያው እኔ እንደ ቤተክርስቲያን እምነት ነው እንደዛ ብላ ስለምታምን።
Ecclesiastical History ላይ የቤተክርስቲያን ታሪክ የሚለው ላይ አውሳቢዮስ ዘቂሳርያ ያስቀመጠው ነው ያነበብኩልህ። አናቅም ነው ያለው።
ማለት ለምሳሌ ያው እኔም አላቃቸውም እናንተም ያላደረሳችሁበት ነገር ይኖራል ወይም ሌላን ቦታ ተጽፎ ይሆናል። ማለትም እዚህ ጋር አይታወቅም።
አባቶችም አናቅም ካሉ አንተ እንዴት ነው? አባቶች ናቸው የጠቀስኩልህ፣ ስለ እኔና ስለ አንተ ሳይሆን early church father ኦች አንድ አቋም የላቸውም። ባርናባስ ነው ይላሉ አንዳንዶቹ፣ እነ ተርቱሊያን፣ እነ ኦሪገንስ፣ ሌሎች ደግሞ እነ ሉቃስ ናቸው እነ ቀለሜንጦስ ናቸው ይላሉ። አባቶች ያልተስማሙበትን አንተ እንዴት ነው እርግጠኛ የምትሆንበት?
ናይ ከዚህ ጋር በቃ እሺ እርግጠኛ አይደለንም እንበልና እርግጠኛ አይደለም እንበልና የዕብራውያንን እርግጠኛ አልሆንም ማለት የዮሐንስ ወንጌልን እርግጠኛ አይደለንም ማለት ነው። ማለት ዮሐንስ
እንዴት እርግጠኛ ሆንክ የዮሐንስ ወንጌል?
ማለት ዮሐንስ እንደጻፈው ስለሚናገር።
እሺ የቱ ጋር?
Okay ለምሳሌ የቱ ጋር መሰለህ? ይቅርታ ለአሁን ጥቅስ አላስታውሰውም እንጂ በእርግጠኝነት አለ። ከፈለክ ወይ አንዴ ጠብቀኝና screenshot ላውጣልህ።
ችግር የለውም። ለምን ከማቴዎስ አልጀመርክም ግን? ማቴዎስ መጨረሻ ጋር ሄድክ ከአራቱ ወንጌሎች መካከል።
እንደነገርኩህ ቅድም እንደነገርኩህ ማቴዎስ ራሱ ማን ማቴዎስ ጻፈው ተብሎ መጽሐፍ ቅዱስ ላይ አልተጠቀሰም። ነገር ግን ማቴዎስን ራሱን ስም የሚጠራበትና ሌሎች ሐዋርያት ማቴዎስን የሚጠሩበት ስም ይለያያል። በዛ ማቴዎስ ራሱን ሲጠራ እዛ መጽሐፍ ላይ በዛ ስም ስለጠራ ልክ በዛ ነው ልትል ትችላለህ።
ማቴዎስ ራሱን ጸሐፊ አድርጎ ጠርቷል።
በራሱን ጸሐፊ አድርጎ ጠርቷል ሳይሆን ማቴዎስ ራሱን የሚጠራበት ስምና ሐዋርያቶቹ ማቴዎስን የሚጠሩበት ስም የተለያየ ነው መሰለኝ።
መጽሐፉ ላይ ማቴዎስ ስለተጠቀሰ ማቴዎስ ጽፎታል ማለት አይደለም። የዮሐንስ ወንጌል ላይ ይሁዳ ቢጠቀስ ይሁዳ ጽፎታል ማለት አይደለም። ይሄ የማያስኬድ
ለምሳሌ ምን መሰለህ፣ እንደ ቤተክርስቲያን እምነት ለምሳሌ እኔ ስሜ ዮሐንስ ነው እና እናንተ ምናምን ዮሐንስ እያላችሁ ልጠሩ ትችላላችሁ። በመጽሐፍቶቻችሁም ዮሐንስ ዮሐንስ እያላችሁ ጽፋችኋል። እኔ ግን ለግሌ ዮኒ ልለው እችላለሁ እና ከዛ መጽሐፍ ላይ ዮኒ ብዬ ስለጻፍኩኝ በተደጋጋሚ ዮኒ ዮኒ ብዬ ስለጻፍኩኝ
እስቲ ይሄንን ስጠኝ እስኪ፣ በተለየ መንገድ ራሱን ጠርቶ ሌሎችም በዛው መንገድ የጠሩበትን አንድ ቦታ ስጠኝ።
Okay፣ እሺ፣ ትንሽ ደቂቃ ትሰጠኛለህ? ልውጣ። ዝባና አንድ ስልክ ስለሆነ ያዝኩት።
ቦታውን ንገረኝ፣ እኔ አወጣልሃለሁ። የለም እንደዛ የሚል። እንደውም መጽሐፉ ማቴዎስ ወንጌል ምዕራፍ 8 ቁጥር 8ን ብትመለከት ወገናችን ሌላ ወገን አድርጎ ነው ራሱን ምንድነው ጸሐፊ የሚጠቅሰው። ማቴዎስ የሚባል ሰው ምናምን እያለ ነው የሚጠቅሰው። Okay፣ ከመጽሐፉ እንደምትረዳው ሌላ ጸሐፊ መጽሐፉንና ማቴዎስ የሚባል አካልን እየተረከ ነው እንጂ አንተ እንዳልከው ያስቀመጠበት አንድም ቦታ የለም። ተመለስ። ዮሐንስ ወንጌል ምዕራፍ የማቴዎስ ወንጌል ምዕራፍ 8 ቁጥር 8 ወይ ደግሞ 9 9 or 8 8 ከሁለቱ አንዱ ላይ ከባህር ዳር ሲመለስ በመቅረጫው ተቀምጦ የነበረ ማቴዎስ የሚባል ሰው ምናምን የሚል አለ ጥቅስ። እርግጠኛ አይደለሁም በትክክል መጥራቴን። አንዱንም እርግጠኛ አትሆንም ልንገርህ።
9:9 ላይ እዛ ጋር ማቴዎስ
አሁን የጠቀስኩልህ እኮ ነው 9:9። አዎ፣ ጸሐፊው እዛ ጋር እንደውም ሌላ አካል መሆኑን ነው የሚያሳየው እንጂ ማቴዎስ መሆኑን አያሳይም።
Okay፣ እስኪ ጥቅሱን ላንብብልህ። እስኪ screen ልለጥፈው እዚህ ጋር እንዴ።
ለጥፈው፣ ችግር የለውም። ማቴዎስ የሚባል አንድ ሰው ምናምን እያለ ነው የሚተርከው። ማቴዎስን እየተረከልህ ነው እንጂ ማቴዎስ ጸሐፊ መሆኑን እየነገረ አይደለም። Okay፣ ተመለስ። አይ ሰዓት ልንገል ነው። ሰዓቱም ሄደዋል። ቀጪን point ጨርሰን እንወጣለን።
አይ ሳላ፣ እኔ ልውጣ መሰለኝ ደክሞኛል። ግን እዚህ ጋር አንድ ሀሳብ ብቻ የቀረችኛለች። ጥያቄ አለኝ አለ?
አለሁ፣ መጥቻለሁ።
ቤተክርስቲያን የጻፈችው መጽሐፍ ላይ ግን ጸሐፊዎቹ ስማቸውን ተቀያየሩ አይተሃል?
እንዴት?
ስማቸውን ተቀያይረው ነው ስልክ የማርቆስን ሉቃስ፣ የሉቃስን ጳውሎስን የጻፈው ብላ ታምናለች ቤተክርስቲያን?
ማርቆስ የሚባለው ዮሐንስ የሚባል መሰለኝ። ማርቆስ የሚባለው ጸሐፊ ዮሐንስን ተብሎ ይጠራል መሰለኝ።
ተቀያየሩ ገባ? አይ ተቀያይሮ በቃ ሳይበ ተቀያይረዋል።
ለምሳሌ ዮሐንስ ሲጽፍ ለምሳሌ ዮሐንስ የሚባል ሰው ነበረ ብሎ ራሱን እንደ ሌላ አድርጎ ይተርካል። ልክ እንደዚህ አይነት አጋጣሚዎች
አይደለም እኮ፣ አይደለም ያልኩህ። የዮሐንስ ጸሐፊ ራሱ ዮሐንስ፣ ቤተክርስቲያን ስታስተምር ብላ ታስተምራለች መሰለኝ። የዮሐንስ ጸሐፊ ራሱ ዮሐንስ ነው። ግን ማርቆስ ሉቃስ ለማርቆስ ሰጠው፣ ማርቆስ ደግሞ ለጳውሎስ ሰጠው። ስለዚህ ጳውሎስም ወንጌል አለው። የጳውሎስ ወንጌል ለሉቃስ ገባች። ሶስቱም ተቀያየሩ ጋር ሶስቱም ተቀያየሩና ከዛ በስማቸው ሰየሙት። ገባ? ምሳሌ የሳላህ ወንጌል ለኔ፣ ከዛ የኢምራን ወንጌል ተባለ። ግን ጸሐፊው ሳላህ ነው። ገባ? ስማቸውን ተቀያይረዋል። ያወዛግባል።
ምን አይነት መጽሐፍ ላይ ነው እንደዚህ የተጻፈው?
ኢየሱስ ነው የሚለው ቋን ላጠልክ መጽሐፉን ገድለ ኢየሱስ መሰለኝ የሚለው።
ተአምረ ኢየሱስ ነው።
ተአምረ ኢየሱስ። ቆይ ልክፈተው። ያው እዚህ መጽሐፍ
እዛ ፋይል ላይ አለ።
ያ መጽሐፍ አለኝ። አየኸው? ጥያቄ አለኝ ላሳይ። ቆይ ስም ተቀያይሮ ነውና ያው ይሄንን በዛ ታሳቢነት ታዲያ ትቀጥላላችሁ ኢንሻአላህ። ግን ይሄን ማየት አለብን። ህዝቡ የሚመለከተው እስቲ አንብበው ወይም ላንብብልክ እኔ።
እሺ፣ ደስ እንዳለ አንብበው።
እሺ፣ ከዚህም በኋላ ጳውሎስ ተነስቶ ከነሱ ተስተካክሎ ወንጌል ጻፈ። ጳውሎስ ወንጌል ጻፈ። ጳውሎስ ወንጌል ጽፎ እንግዲህ አናውቅም ጻፈ ይላል እዚህ ጋር። ጴጥሮስም ሌላ ወንጌል ጻፈ። ማቴዎስም በበኩሉ ጻፈ። ዮሐንስም እንደነሱ ወንጌል ጻፈ። ጴጥሮስ የጻፈው ወንጌል ለማርቆስ ሰጠው። ሰማ? ጴጥሮስ የጻፈውን ለማርቆስ ሰጠው፣ በስሙ ሰየመው። ጳውሎስ የሰጠውን ደግሞ ለሉቃስ ሰጠው። ሉቃስ ደግሞ በስሙ ሰየመው። ዮሐንስ የጻፈው ወንጌል ለማንም አልሰጠም ይላል።
አየህ አይደለ? ስለዚህ ተቀያይረዋል፣ መሀል ላይ ተቀያይረዋል። የሉቃስ ወንጌል ጸሐፊ ማነው? ጳውሎስ ነው። የማርቆስ ደግሞ ጴጥሮስ ነው። አየህ አይደለ? ስለዚህ ተጨርብሯል።
Okay፣ እሱ ጋር እንደሚያሳየው ልክ ነህ፣ ትክክል ነህ።
ተጭበርብሯል። አዎ። ስለዚህ ቤተክርስቲያን እሱ አታምንም። በቃ የሆነ የተረጋገጠ ነገር የላትም። እርስ በርሷ ትጋጫ። አንደኛው ላይ እንዳልከው አንተ ዮሐንስ ጻፈው የሚል አለ፣ ግን አሁን እንዳሳየሁ ደግሞ ተጭበርብሯል የሚልም ደግሞ አለ። ወንድሜ ሳላ ቀጥል፣ በጣም ደክሞኛል። ኢንሻአላህ አላህ ካለ ደግሞ ነገ እንገናኛለን። ቀጥሉ። ጀዛኩላህ።
ይብቃ፣ በቃ አደከምኳችሁ ዛሬ፣ ችግር የለውም።
የቅድሙን ጨርሰዋል።
አይ ሌላ ጊዜ ቀን ቀጥሎ እንዳላደክማችሁ ችግር የለውም።
እሺ፣ ሰላም አለይኩም። መጥቻለሁ። ሌላ ጊዜ እንገናኛለን።
እሺ ኢምራንን አንድ ይቅርታ መጠየቅ ፈልጌ ነበር። በሱ እንትን ነበረ profile ያደረኩት።
እሺ መርሀባ። ኢምራን ወጥቷል። እሺ አንዋር ይበቃል መሰለኝ አይደል? እዚህ ያለሽ?
አዎ እኔም ልውጣ በቃ አይደለ?
በቃ ኢንሻአላህ ይበቃናል። ጀዛኩሙላሁ ኸይረን። ኢንሻአላህ ከታች የነበራችሁ እህት ወንድሞች በጣም እንቅልፋችሁን ጊዜያችሁን ሁሉ ነገራችሁን ሰታችሁ copy link ስታደርጉ የነበራችሁ ልጆች ኸይር ጀዛችሁን አላህ ይክፈላችሁ። ኡስታዞቻችንም የሰራችሁን ስራ አላህ ይቀበላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱህ።
እሺ በቃ ጀዛኩሙላሁ ኸይረን ኸይረን ጀዛ፣ እናመሰግናለን። ደህና አደሩ። እሺ ሁላችሁም። ውረዱ፣ ልዘርግፋችሁ። ወረድ ወረድ በሉ።